ሰላም የተወደዳችሁ የኒቆዲሞስ ሾው ተመልካቾች እንደምን አላችሁ? ኒቆዲሞስ ሾው ዛሬም በሰዓታችን ለእናንተ የሚጠቅም የምንለውን ነገር ይዘን ተገኝተናል። ከመምህር ጌታቸው ምትኩ ጋር በተከታታይ ክፍሎች ቆይታን እያደረግኩኝ ይገኛለሁኝ። ጥያቄዎቻችሁን እየተቀበልን እያስተናገድን ነው። ከዚህ ቀደም በነበሩት ሳምንታት ስለ ቤተ ክርስቲያን በጠየቃችሁት መሰረት እንደተመለሰላችሁ ባለሙሉ ተስፋ ነኝ። ዛሬ ደግሞ የብዙዎቻችሁ ጥያቄ የሆነውን የስላሴን ጉዳይ ነገረ ስላሴን የምናይበት ጊዜ ላይ እንገኛለን። ቆይታችሁን ከኔ ጋር እንድታደርጉ ግብዣዬ ነው። ትዕግስት እጅጉ ነኝ። መልካም ቆይታ። እንግዲህ በድጋሚ እንኳን ደህና መጡ መምህር።
እንኳን ደህና ቆየሽኝ።
ዛሬ ተመልካቾች ብቻ ሳይሆኑ እኔ ራሴ በጣም በትልቅ ጉጉት የምጠብቀውን topic ነው የምናነሳው፣ የነገረ ስላሴን ጉዳይ ነው። ብዙ ጥያቄዎች አሉ። የክርስትና እምነት ተከታዮች ከዚህ በፊትም እንደተነጋገርነው አንዳንድ ጊዜ challenge የሚደረጉበትም ለማለት እደፍራለሁኝ እኔ። ምክንያቱም በቃ አትንኩኝ አትጠይቁኝ ብለን ከማለፍ ውጪ አብራርተን አስረድተን ለሌሎች ሰዎች ሌሎችን ሰዎች እንዲገባቸውና እንዲረዱ አድርገን ገንዘባችን ማድረግ የማንችልበት ሁኔታ ላይ የምንገኝ ብዙዎች ነን በዚህ ርዕስ ጉዳይና ነገረ ስላሴን እስኪ እንዴት ነው የምናየው? ብዙ ጥያቄዎች ከተመልካቾች የመጡ አሉ። በማስታወቂያችን መሰረት እኔም አንዳንድ የማነሳቸው ነገሮች ይኖራሉ። ስላሴ የሚለው ትምህርት መቼ ተጀመረ ከሚለው በመጀመሪያ ብንጀምር ስለ አመጣጡ፣ ምክንያቱም እንዴት ነው የተጀመረው የስላሴ የሚለው ትምህርት? መጽሐፍ ቅዱስ ላይ እንደምናውቀው ቃል በቃል ስላሴ ተብሎ የተጻፈ ነገር የለም። በክርስትና ትምህርት ደግሞ ዋና ነገር ብለን ከምናነሳቸው ነገሮች አንዱ ነው። መጽሐፍ ቅዱስ ላይ ሳይኖር እንዴትስ እንደዚህ ዋና ሆነ? መቼ ተጀመረ? ለምንስ አስፈለገ? ከሚለውን ጀምር።
ሁለት እና ሶስት ነገሮችን ቀድሜ ማንሳት እፈልጋለሁ። በመጀመሪያ እኔ ጥያቄውን ራሱ በመጽሐፍ ቅዱስ የለም የሚለውን ቃል እኔ ትንሽ ትንሽ አስተካክለን ነው ማለፍ አለብን ብዬ አስባለሁ። በመጀመሪያ ትምህርተ ሥላሴ አለ ወይም የለም፣ መቼ ተጀመረ፣ ማን ጀመረው የሚለውን ከማየታችን በፊት ደስ ያለኝ ነገሮቻችንን ወደ መጽሐፍ ቅዱስ የመመለስ ልማዱ ስለመጣ በጣም ደስ ብሎኛል እኔ። ምክንያቱም በተለይ መጽሐፍ ቅዱስ ዋቢ፣ ቱንቢ፣ ሚዛን፣ መለኪያ፣ መከራከሪያ የቤተ ክርስቲያንም የክርክር መፍቻ ሆኖ ወደ መታየት መምጣቱ እና ሰዎችም የለም እዚያ ቦታ ላይ ብለው መፈለጋቸው ከዚያም ማስረጃ መፈለጋቸው እኔ ደስተኛ ነኝ። ክርስቲያን ለሚሰብከው፣ ለሚናገረው፣ ለሚያስተምረው፣ ለሚኖረው ሕይወቱ ዋና ቱንቢ መለኪያው መጽሐፍ ቅዱስ ነው። ስለዚህ የሚያደርገው ነገር በሙሉ በመጽሐፍ ቅዱስ ዋቢነት፣ አስረጅነት የተረጋገጠ መሆን አለበት፣ ወይም በሱ ሲመዘን የማይተርፍ የማይጎድል መሆን መቻል አለበት። በዚህ ደስ ይለኛል። ብዙዎቹ በተለይ በአሁን ሰዓት ውስጥ ወደ መጽሐፍ ቅዱስ ሄደው እዚህ ውስጥ የለም በዚህ መረጋገጥ አለበት የሚለው እኔ ለቤተ ክርስቲያን ትልቅ እድገት ነው እላለሁ። ያው ጥፋቱም እንዳለ በክርስትና ውስጥ ትልቅ ችግር የሚሆነው መጽሐፍ ቅዱስ ዋቢ ሳይሆን በታየኝ፣ በነካኝ፣ በትዕቢትም በትንቢትም አለ አይደለም የሚፈጠሩ ስሜቶች ቤተ ክርስቲያንን እንዳይሰሯት ነው። የቤተ ክርስቲያን መሰረት የሰው ልምምድ በሰው የተገለጠ የእግዚአብሔር ጉልበት እንኳ አይደለም። የቤተ ክርስቲያን ልምምድ በመጽሐፍ ቅዱስ የተቀመጠ መሰረት ነው። ስለዚህ እኔ ወደ መጽሐፍ ቅዱስ ፊታችንን ማዞራችን በጣም ደስ ብሎኛል በእኔ በኩል ማለቴ ነው። ጌታ ተናገረኝ የሚለው ቃል መልካም ቃል አለ። ጌታ ተናገረኝ የሚለው ቃል ይህን ቃል ተደግፎ ግን በግለሰቡ ልምምድ ላይ ሃይማኖት እየፈጠርን ነው። አሁን በተፈጠሩ ክስተቶች ላይ doctrine እየሰራን ነው አሁን ያለነው። በአንድ ወቅት በአንዳችን ሕይወት ውስጥ የተፈጠረ ነገር የቤተ ክርስቲያን መሰረትና የሃይማኖት ትምህርት ሆኖ መቀመጥ ያለበት አይመስለኝም። ለምሳሌ በአንድ ወቅት በውጭ ያሉ አንድ አገልጋይ ያደረጉ የተባሉትን ነገር በመንፈስ ቅዱስ ሙላት አማካኝነት ከመሬት ከፍ አለ አንድ ሰው እና በመንፈስ ቅዱስ ስትሞሉ ሁልጊዜ ከፍ ትላላችሁ ተብሎ doctrine ሊሰራ አይችልም። በጊዜውና ለሁኔታው በገለጠው ነገር ተገልጦ ያልፋል።
መሰረቱ ግን አንዴ ተመስርቷል። ሐዋርያው ጳውሎስ እንደነገረን በቃ መሰረቱ ተመስርቷል አንድ ጊዜ፣ በሱ ላይ ነው ቤት የሚሰራው ብሎ ነው ሄዷል። ስለዚህ የመንፈስ ቅዱስ ራሱ መውረድ በታየኝና በነካኝ ሌላ doctrine እንዳንሰራ፣ በእኛ ጸጋ በተገለጡ ድንቅና ታምራቶች ሌላ doctrine እንዳንመሰርት ይሄንኑ ለማስተማር ነው አለን። ዮሐንስ ወንጌል 16 ላይ ይመጣል፣ እኔ የነገርኳችሁን ያስታውሳችኋል። Foundation ኑ ተሰርቷል ማለት ነው። ያስተምራችኋል። በርካታ ነገሮች አሉት። የዮሐንስ ወንጌል ምዕራፍ 6 ላይ እንደዚህ ይላል፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ይመራችኋል፣ የሚሰማውን ሁሉ ይናገራል፣ ከራሱ አይናገርም፣ የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ከእኔ ወስዶ ይነግራችኋል አለ። So የመጀመሪያው ደስ ያለኝ ሰው ወደ መጽሐፍ ቅዱስ ለመዞር የተነሳሳበት መንገድ እግዚአብሔር የምናመሰግንበት ነው። ሁለተኛ ነገር የእግዚአብሔር መንፈስን ተከትለን መንፈስ በሚመራን መልክ ስለ እግዚአብሔር ማወቅ ጥንቃቄ የሚያስፈልገው እንደሆነ ሰውም የተረዳ መስሎኛል። አሁን ሰው ሁሉ ነቅቷል ብዬ ገምታለሁ። ምክንያቱም እግዚአብሔርን ከእግዚአብሔር እንዴት ነው የምንማረው የሚል ይሄ ለቤተ ክርስቲያን እኔ እድሏ ነው ብዬ አስባለሁ። ምክንያቱም ዝርው አይሆንም፣ በመጣው ሁሉ አይወሰድም፣ በነፈሰው ሁሉ የሚወሰድ አይመስለኝም። ወደዚህ መምጣት ከቻለ እንግዲህ እግዚአብሔርን ለማወቅ አሁን ስለ ሥላሴ ስናወራ እኛም ተጠንቅቀን ነው የምናወራው። ምን ማለት ነው? ዘላለም ውስጥ ገብተን ነው ስለ ዘላለም የምናወራው። ያለነው ከፀሐይ በታች ነው። ደግሞ በሚወሰን አእምሮ፣ በሚወሰን አካል፣ በሚወሰን ነፍስና ስጋ ቁጭ ብለን ነው እያወራን ያለነው።
እውነት
ስለዚህ ለእኛም ጥንቃቄ ያስፈልገናል። ግን ደግሞ እግዚአብሔርን የምናመሰግነው ለቅዱሳን የተገለጠ ሚስጥር አለ ይላል። በሱ ደፍረን ነው መንፈስ ቅዱስን ታምነን ነው የምንነጋገረው። እንግዲህ ስለ ሥላሴ ከማውራቴ በፊት አሁንም እግዚአብሔር ራሱን እንዴት ነው ለፍጥረት የገለጠው የሚለው መጀመሪያ ላሳይ። እግዚአብሔር ዘላለም በሚባል ዓለምና ዘላለም በሚባል ህላዌ ነዋሪ ነው። እነዚህ የእግዚአብሔር ህላዌ እና ዓለም ለራሱ ብቻ የሆኑ ናቸው። ዘላለማዊነት እሱነቱ ነው ራሱ። ስለዚህ በዘላለም ዓለም ለዘላለም የሚኖር አምላክ ነው። በራሱ ፈቃድ ያለማንም አስገዳጅ የሚታየውን ዓለም ፈጥሮ በሚታየው ዓለም መክበር ስለፈለገ ብቻ ነው። ግዴታውም አይደለም፣ ግን ወደደ ነው የሚለው። ይህን ቅናቱ አደረገች የሚል አለ ስለኛ እንኳን ሲናገር ወዶ የሚታይ ዓለም ፈጥሮ በሚታይ ዓለም መክበር ፈልጓል እግዚአብሔር። ስለዚህ በሚታየው ዓለም ራሱን ገልጦ ሲናገር በተለያየ መንገድ ነው የመጣው። አይገርምም? ዘላለምን በአንድ ጊዜ በሰው ላይ መጫን አይችልም እግዚአብሔር።
እውነት
ስለዚህ አዳጊ በሆነ መገለጥ፣ ሰፊ በሆነ መገለጥ ራሱን ጀመረው እግዚአብሔር። እና ብዙዎች የምንቸገርበት ምክንያት አገላለጡ ስላልገባን ብቻ ነው። ለምሳሌ ልሄድ፣ እግዚአብሔር በፍጥረት መኖሩን ገልጧል። ግን ፍጥረት ሙሉ በሙሉ እግዚአብሔርን አይነግረንም።
እውነት
ጠባብ መገለጥ ነው፣ አናሳ መገለጥ ነው። ያን ዘላለምን መግለጥ አይችልም። ግን አንድ ነገር እናውቃለን። ዛፍ ቅጠሉን፣ አዝርትን፣ እጽዋትን፣ እንስሳትን፣ ተራራ፣ ሜዳ፣ ሸለቆ፣ ወንዝ ስናይ፣ አዋፋትን ስናይ የሆነማ አንድ አካል ተጠብቦባቸዋል ወይም ሰርቷቸዋል ብለን ግንዛቤ ልንወስድ እንችላለን። ግን እግዚአብሔርም በሙሉ መገለጥ ሊነግሩን አይችሉም። እግዚአብሔርም ራሱን እንዲህ አድርጎ ነው የገለጠው። ሁለተኛ ከፍጥረቱ ቀጥሎ እግዚአብሔር በሰው ሕሊና በሰው አእምሮ ነው ራሱን መግለጥ የፈለገው። የማናችንም ሕሊና አይተሽ እንደሆነ ብቻዋን ያለ አንድ ደጋፊ መኖር እንደማትችል ታውቃለች። በእርግጥ መጽሐፍ ቅዱስ እንደሚል ሰው ሕሊናው ሲጨልም፣ ሕሊናው ሲሞት፣ ሕሊናውን ሲጥል ከእግዚአብሔር ተለየሁ ብሎ ያስባል እንጂ በምንም ታምር ሰው ያለ አንድ ተደጋፊ እሱም እግዚአብሔር ነው መኖር እንደማይችል በውስጡ ሕሊናውን ያውቃል። ስለዚህ ነው በጨለመ ሕሊና ዛፍ ቅጠሉን ማምለክ የሚፈልገው። በሕሊና ሰብ ራሱን ገልጧል እግዚአብሔር። ይሄም ሙሉ ለሙሉ አይገልጥልንም። ስለማይገልጥልን ነው ይሄ ነው ብለን የምንገምተው። ለምሳሌ ለምንድን ነው የእምነት አይነቶች የበዙት ብለን እናስብ። Not only ክርስትና ብቻ ማለት አይደለም። እምነት የሚባለው ለምን በዛ? ሕሊና ስለሚጠይቀን ይሄ ይሆናል የሚል እውቀትና ግምት ትፈጥራለች። ይሄ እንግዲህ የሚያሳየን ምንድን ነው? አምላክ ራሱን በሰው ሕሊና የገለጠበት ዘመን እንደነበረ እናያለን። ስለዚህ ይሄ አስተርእዮ፣ ይሄ መገለጡ በሕገ ልቦና፣ በሕገ ኦሪት፣ በሕገ ጸጋ ወይም በሕገ አዲስ እግዚአብሔር በሶስት ከፍሎ ነው ያሳየ። ለምንድን ነው ይህን የማነሳው? ነገረ ሥላሴን ስንማር እነዚህን አገላለጦች ካልተረዳናቸው እንግዳ ባዕድና አሁንም እንደሚሉት ሌላ ነገር ሆኖ ልናገኘው እንችላለን። እግዚአብሔር በሕገ ልቦና እንዴት ራሱን ገለጠ? ሕገ ልቦና ማለት ከሕገ ኦሪት በፊት በነበሩ ሰዎች ውስጥ በልቦናቸው የአምላክን መኖር በመገንዘብ ፍለጋቸውን እናያለን። በሕገ ልቦና ለምሳሌ ሕግ ከመሰጠቱ በፊት በኖህ ዘመን ብናይ፣ በአብርሃም ዘመን ብናይ፣ በአዳም ዘመን ብናይ፣ በነ ሄኖክ ዘመን፣ በዚያ ሁሉ ውስጥ ሕገ ልቦና ይሉታል የመጽሐፍ ቅዱስ ሰዎች። ሰው በልቦናው ነው የአምላክን ሕልውና ተረድቶ የሚኖረው እንጂ ምንም ሕግ ኖሮት አይደለም። ስለዚህ በሕገ ልቦና ተገልጧል። በሕገ ልቦና የታወቀው እግዚአብሔር በሕገ ኦሪት ደግሞ ሲታወቅ ጎልቶና ሰፍቶ ነው የታወቀው። ተረድተሽኛል? ከሕገ ልቦናው ይልቅስ ከፍ ብሎ ነው። መገለጥና መለኮታዊ አስተምህሮ ወይም አስተርእዮም ጭምር ይሄ በእንግሊዝኛው progressive ይሉታል፣ አዳጊ ነው። ለምንድን ነው ይሄ የሆነው? በአንድ ጊዜ የተዘረገፈ የአምላክ እውቀት ቢመጣ ማናችንም በምድር ልንኖር ስለማንችል፣ አሁንም እንኳ በክርስቶስ ተገልጦ እንኳ ገና ስንሄድ የሚገለጥ የእግዚአብሔር አስተርእዮ አለ። እናየዋለን ፊት ለፊት ይላል። እግዚአብሔርን ያየው የለም ተብለን ነው አሁን ያለነው። ግን ስንሄድ እግዚአብሔርን እናየዋለን ይላል፣ እኛን እንደሚመስል ብሎ ተናግሯል። ስለዚህ በመጀመሪያ ማየት ያለብን ይህንን ነው። በሕገ ኦሪት የተገለጠው እግዚአብሔር ራሱን የገለጠበት መንገድ ከሕገ ልቦና የተሻለ ነው። ምን ማለት ነው? የቀረበ ነው አይደለም? የቀረበበት ምክንያት በሕግ በመስዋዕት በነቢያት ቀረባቸው፣ አናገራቸው፣ በድምፅ አናገራቸው። ስለዚህ ሕገ ኦሪት የተሻለው መገለጥ ብለን እንለዋለን። ይሄ መገለጥም በሰው ደካማነት ምክንያት ወደ ፍጻሜ ሊደርስ አልቻለም፣ ወይም በሰው ኃጢአተኝነት ምክንያት። ስለዚህ እግዚአብሔር መገለጡን ጨምሮት ለስሙ ክብር ይሁንለትና በክርስቶስ ሰውነት በኩል ደግሞ ሶስተኛውንና መደምደሚያውን መገለጥ አደረገው።
አሜን።
በክርስቶስ ሲገለጥ ለኛ አእምሮ ከኦሪቱ ወይም ከሕገ ኦሪት በተሻለ መገለጥ ነው የቀረበን። አሁን እንግዲህ መገለጦቹ በየዘመናቱ ማንነቱን፣ ባህሪውን፣ ስሙን፣ ግብሩን እንድናውቃቸው ረድቶናል። ለምሳሌ በሕገ ልቦና እግዚአብሔር በሚያደርጋቸው ተፈጥሯዊ ነገሮች ነው ሰዎች ያወቁት። በሕገ ኦሪት እግዚአብሔር በገለጠበት በተገለጠበት ክንውኑ፣ ድርጊቱ፣ ስሙና ግብሩ ነው። ትዝ ይልሽ እንደሆነ ለሙሴ ምን አለው? እስከ ዛሬ ስሜ አልተገለጠላቸውም። ስላልተገለጠላቸው አልነበረም ማለት አይደለም፣ ነበረ። ግን ለነሱ ልቡና እውቀት ያ ነገር የተገለጠ አልነበረም። አሁን ግን አለ ያለና የሚኖር ብለህ ንገራቸው ብሎ በተሻለ መገለጥ ቀረባቸው እግዚአብሔር። ስለዚህ እነዚህን የእግዚአብሔር አስተርእዮቶች በትክክል መረዳት ከቻልን በየዘመናቱ የተገለጠበት ምን እንደሆነ ልናይ እንችላለን ብዬ አስባለሁኝ። ስለዚህ እኔ በመጀመሪያ ጥያቄውን የወደድኩትኝ ማለቴ ነው ወደ መጽሐፍ ቅዱስ መምጣታችን እነዚህን መገለጦች በሚገባ በመረዳት አሁን የትምህርተ ሥላሴን ነገር መናገር ማብራራት የምንችልበት ነው። እንግዲህ በእግዚአብሔር እውቀት የመጨረሻው መገለጥ ማን ነው ብለናል?
ኢየሱስ
ክርስቶስ ነው ብለናል። በክርስቶስ የተገለጠውን ነገር እግዚአብሔር መደምደሚያ ብሎታል።
ሰው ምን ማለት ነው? በሕገ ልቦና እግዚአብሔር በፍጹም አልታወቀም። በሕገ ኦሪት እግዚአብሔር በፍጹም አልታወቀም። በሕገ አዲስ በሕገ ጸጋ ግን እግዚአብሔር ተገለጠ ተብሏል። እንዲያውም ሐዋርያው ጳውሎስ ምን አለ? ከትውልዶች ጀምሮ ተሰውሮ የነበረ፣ የሌለ አይደለም፣ ተሰውሮ የነበረ። አየሽ፣ የእግዚአብሔር መገለጦች እንደየዘመናቱ ተሰውረው ነበር። የተሰወሩት ስለሌሉ ሳይሆን
ስላልተገለጡ
ስላልተገለጡ ነው። ለምን? በየጊዜው በሰው ሁኔታ ፍጹምነት እስካልመጣ ድረስ ሊረዱት እንደማይችሉ እግዚአብሔር ያውቃል። ስለዚህ በክርስቶስ ሲመጣ ግን አሁን ለምሳሌ እኛ በክርስቶስ ሆናችሁ አብን አይታችሁታል፣ በክርስቶስ ሆናችሁ ከእግዚአብሔር ተወልዳችኋል፣ በክርስቶስ ሆናችሁ ጸድቃችኋል፣ ምንድነው ከብራችኋል የሚሉ ነገሮች አሉ። ምንድነው ማለት ነው? አሁን ፍጻሜው አስተርእዮ በክርስቶስ መጥቷል ማለት ነው። So ትምህርታችን፣ ስርዓታችን፣ doctrine ኣችን፣ ህይወታችን፣ ኑሯችን የሚመሰረተው እንግዲያስ በፍጹሙ አስተርእዮ ላይ መሆን መቻል አለበት። በርካታ ሰዎች እንደዚህ ይላሉ፣ ብሉይ ኪዳን ላይ የለም ይላሉ። መጀመሪያ እሱን አርመዋለሁ ብዬሻለሁ። እኔ አለ ብዬ ነው የማስበው። እንዴት ቃሌን አወጣለሁ? ግን ብሉይ ኪዳን አይኑር ብዬ ብል እግዚአብሔር ለየትኛው ዘመን ነው የሚመቸውን ራሱን የገለጠው ብለን ነው መረዳት ያለብን። በየትኛው ዘመን ራሱን ገለጠው? ስለዚህ የሁሉ ነገር በቂ መረጃችን ክርስቶስ ነው ማለት ነው። እንደዚህ ይላሉ፣ first hand information ይላሉ። ምን ማለት ነው? በአካል የነበረ፣ በዓይን ያየ፣ በጆሮ የሰማ የመጀመሪያው ነው አሉ። ሁለተኛ ነው። ስለዚህ ነቢያት ባሉን የነገሩን አይደለም። ኢየሱስ ግን አልሁ ነው። ነቢያት ሲባል ሰምታችኋል ነው። ኢየሱስ ግን አልኋችሁ ነው። ስለዚህ የመጨረሻውና መደምደሚያው መረጃ ኢየሱስ እጅ ነው ያለው ማለት ነው። ስለዚህ ኢየሱስ ያስተማረውን ትምህርት ነው ቤተ ክርስቲያን መረጃ አድርጋ የምትወስደው። ብሉይ ኪዳንና ሕገ ልቦና ለምን ይጠቅማሉ ታዲያ? ኢየሱስ ባስተማረው ትምህርት ላይ እነዚህ በብሉይ ኪዳንና በአዲስ ኪዳን የነበሩ ታሪኮች፣ ትረካዎች፣ ግብሮች የእግዚአብሔርን ኃያልነት ለማስረዳት ይጠቅማሉ እንጂ የአዲስ ኪዳኑን ትምህርትና ቤተክርስቲያን ለመመስረት የክርስቶስ ትምህርት በቂ ነው። መሰረታችን ማን ነው? ክርስቶስ ነው። ስለዚህ እንደውም ዮሐንስ ወንጌል ምዕራፍ 1 ላይ በአባቱ እቅፍ ያለ አንዱ ተረከው ይላል። ስለዚህ መረጃዎቻችን መቀዳት ያለባቸው ከየት ነው? ዘፍጥረት ላይ አላየሁትም፣ ሮሜ ላይ ማን ነው፣ ዘኍልቍ ላይ አላየሁትም፣ ትንቢተ ኢሳይያስ ላይ አላየሁትም ምናምን የምንላቸው አላየናቸው ይሆናል። አልተገለጡ ሊሆን ይችላል። አልተገለጡም ማለት አልነበሩም ማለት እንዳይደለ ግን አሁን የምናየው ነገር ያሳየናል። በመጀመሪያ እኔ ስላሴ በመጽሐፍ ቅዱስ የለም የሚል አለ። እኔ ከቃል ትርጉም ተነስተን ነው እንግዲህ ማየት ያለብን። ስላሴ ማለት ምን ማለት ነው? ቃሉ የግዕዝ ቃል ነው። ሰለሰ ሶስት አደረገ ነው። ስላሴ ማለት ሶስትነት ማለት ነው። ብዙዎች እንግዲህ ችግር ውስጥ የሚገቡበት ምክንያት ላሳይሽ። ስላሴ ማለት የእግዚአብሔር ስም አይደለም። ከባዱ ነገር ይሄ ነው። እንግዲህ ተጠንቅቀው እንዲሰሙ ደግሞ እግዚአብሔር አይደለም ብለው ሌላ ትምህርት እንዳይወስዱብኝ። ስላሴ ማለት የእግዚአብሔር የተጸውዖ ስም አይደለም፣ ወይም እግዚአብሔር የሚጠራበት ስሙ አይደለም። ስላሴ የኩነት ወይም የመሆን ስም ነው። የመሆን ስም ነው። ለምሳሌ ሰው የመሆን ስም እንጂ የግል ስም አይደለም። አሁን ትዕግስት የግል ስምሽ ነው። ሰው ግን የወል ስማችን ነው። ስለዚህ የመሆን ስማችን ሰው ነው። የመሆን ስም እንስሳ ነው፣ አትክልት ነው፣ አዝርት ነው የመሆን ስም። የግል ስም ግን ጽጌረዳ፣ እንተና፣ ምንድነው በቆሎ ምናምን የምንላቸው የግል ይመጣ። ስላሴ እንዲህ አይነት ስም አይደለም፣ የመሆን ስም ነው። የመሆን ስም ነው። እሱን እናየዋለን። ስላሴነት ወይም ሶስትነት ከመሆን የመነጨ ስም እንጂ የእግዚአብሔር ስም አይደለም ብያለሁ። So እንዴት መጣ? እንዴት ተገኘ? ነገርን በተነጻጻሪ ስም መግለጽ የተለመደ ነው። ነገርን በተነጻጻሪ ስም፣ በበላጭ ገላጭ ስም መጥራት መጽሐፍ ቅዱሳዊም ነው፣ ተፈጥሯዊም ነው። ልክ እንደ አብ፣ እንደ ወልድ፣ እንደ መንፈስ ቅዱስ፣ እንደ እግዚአብሔር፣ እንደ አይነት ነገር የግል ስሙ አድርገው ስለሚወስዱ እዚህ ቦታ የለም እዚህ ቦታ አለ ይሉናል። ግን የመሆን ስም ነው ካል የመሆን ስምን በመጽሐፍ ቅዱስ ላሳይ። መጀመሪያ ስላሴ ማለት ሶስት ማለት ነው። ሶስትነት ማለት ነው። ሶስት መሆን ማለት ነው። ስለዚህ መጽሐፍ ቅዱስ ሶስትነትን ብዙ ያውቃል። ለምሳሌ ዘፍጥረት 1 ላይ ብንሄድ እግዚአብሔር ሲናገር ስናየው እንደዚህ የሚል ቃል አለ። ወይቤ እግዚአብሔር ለታብቅል ምድር፣ ምድር ታብቅል አለ ብሎ ጠዋት ሆነ ማታም ሆነ ሶስተኛ ቀን ይላል። በግዕዙ ምንድን ነው የሚለው? ወይቤ እግዚአብሔር ለታብቁል ምድር ሐመልማለ ሳዕር ወሬ ከመሰናይ ወኮነ ሌሊተ ወጽባህ ወኮነ ሳልስተ ዕለት። ጠዋትም ሆነ ማታም ሆነ ሶስተኛ ቀን ይላል። በግዕዙ ሳልልተ ዕለት ነው የሚለው። ስለዚህ ሶስተኛ ቀን የመሆንን ነው። አንድ ሁለት ሶስት ብሎ ስለቆጠረ የመሆን ስም ሶስትን ተናገረ። የመሆን ነው። ያ ቀን ሶስተኛ ነው። ማክሰኞ አይደለም፣ ረቡዕ አይደለም፣ ሐሙስ አይደለም። እነዚህ በኋላ የተጨመሩ ናቸው። መጽሐፍ ቅዱስ ቀንን የሚቆጥረው በመሆን ነው። አንድ ቀን፣ ሁለት ቀን፣ ሶስት ቀን እያለ ነው የሚናገረው። ስለዚህ ቃሉ ራሱ እንግዳ ነገር አይደለም። አሁን ስላሴነትን ሶስትነትን እንግዳ አድርገን መውሰድ የለብንም። በሌላ ቦታም ጌታችን ኢየሱስ ክርስቶስ ሲናገር ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እገነባዋለሁ፣ ይህንንም ወበሰሉስ ዕለት ነው የሚለው።
መልሼ ገነባው።
ምን ማለት ነው? በግዕዙ በሶስተኛው ቀን ማለት ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 8 የሚመሰክሩት እነዚህ ደሙ ውሃውና መንፈሱ ናቸው ይላል። ሶስቱ አንድ ናቸው ይላል። ይህንኑ በግዕዙ ስሉስ ነው የሚለው፣ ሶስት ነው የሚለው፣ ስላሴ ነው የሚለው። በመጀመሪያ ቃሉ ሩቅ አይደለም። ለምን እንደተጠቀሰ ማየት አለብን። የመሆን ስም የመሆን መግለጫ ሆኖ ነው የምንመለከተው። እንግዲህ እንዲህ አድርገን ካየነው መጽሐፍ ቅዱስ እንደሚነግረንም በተፈጥሮም እንደምናየው ቋንቋ በየጊዜው አዳጊና ሟች ነው። ያድጋል፣ ይሞታል። ስለዚህ ለምን ተተካ ብለን አንልም። ለምሳሌ መውሰድ ቃልን በተነጻጻሪ መጥራት የተለመደ ነው። ምን ማለት ነው በተነጻጻሪ? ለምሳሌ ቅድም አንስተሽ ነበር አባት የሚል አለ። አሁን አባት ይሄ ብቻ አይደለም፣ በተነጻጻሪ ይጠራል። ለምሳሌ ወላጅ ይባላል፣ ምንጭ ይባላል፣ መገኛ ይባላል። ምንድነው? ነገርየውን በማክበድና በመግለጥ ተነጻጻሪ ቃል ሊሰጠው ይችላል። ስለዚህ ወላጅ ማን ነው ምንጭ የሚል ስላልነበረ አባት የሚለው ምንጭ በሚለው ባነበው ምንጭ የሚለው ኃጢአት ነው ወይም ደግሞ የለም ልንለው አንችልም። ስለዚህ ቃልን በተነጻጻሪ ነገር መግለጥ ባጭር ማሳየት መጽሐፍ ቅዱሳዊም ተፈጥሯዊም ግዴታችን። ለምሳሌ በአረፍተ ነገር የሚገለጡ ጥቅሶችን ወይም ንግግሮችን በአንድ ቃል ማስቀመጥ ለምንድን ነው ይህን የሚያገለግለን? ነገርን የበለጠ ለመግለጥ ለማስተማር እንዲመች ነው። እንግዲህ ይሄ ለምንድን ነው ወደዚህ የሚመጣው? የስላሴ ትምህርትን በተመለከተ ብዙዎች እንደሚመስላቸው ብሉይ ኪዳን ላይ የሌለ አዲስ ኪዳን ላይ የተጀመረ እንዲያውም church fathers የሚባሉት የእምነት አባቶች የቤተክርስቲያን አባቶች የፈጠሩት ነው ተብሎ የሚነገረውን ማየት እንችላለን። እንዳልኩሽ በተነጻጻሪ ቃል ሐሳብን መግለጽ መጽሐፍ ቅዱሳዊ ነው። ለምሳሌ ምን አሉ ፈሪሳውያን? ዓለሙ ሁሉ ተከተለው ብለው ተናግረዋል። ዓለም እንዳልተከተለው እያወቅን ግን ነገሩን አሜን ብለን ተቀብለናል። ማንም ሰው በዚህ ጥያቄ የለውም። ለምንድን ነው እንደዚህ ያሉት?
ሊገልጥልን የፈለገው ብዙ ሕዝብ ተከተለው የሚለውን በበለጠ ተነጻጻሪ ገላጭ ቃል ሲነግረን ዓለም ሁሉ ተከተለዋል። ግን ዓለም ሁሉ አልተከተለውም። በጣም ጥቂት ሰው ነው የተከተለው።
እነሱ ራሳቸውም አልተከተሉትም።
እነሱ ራሳቸውም አልተከተሉትም።
አዎ
ሰው እንዴት ነው ይሄ ሥላሴ የሚለው ትምህርት ጎልቶ ደምቆ የታየው? እንግዲህ በየተራ እመጣለሁ። እንግዲህ በብሉይ ኪዳንም በአዲስ ኪዳንም ይሄን ነገር እናሳያለን። ግን አንድ ነገር ማሳየት አሁንም ልድገም። እንዴት ነው እንዲህ አይነት ነገሮች የተገለጡት? ለምሳሌ ሀልዎተ እግዚአብሔር የእግዚአብሔር መኖር የእግዚአብሔር መኖር እንዴት ነው ለኛ የተገለጠው? የእግዚአብሔር ሀልዎተ እግዚአብሔር የሚለው የእግዚአብሔር መኖር ትምህርት እንዴት ተገለጠ ብለን መጠየቅ አለብን። ሥላሴ ብቻ አይደለም። የትኛውም የክርስትና ትምህርት እንዴት ተጀመረ? ጥምቀት ለምሳሌ ይሄን የጠየቁ ሰዎች ጥምቀትን ያስተምራሉ። እንዴት ተጀመረ የጥምቀት ትምህርት? እንዴት ተጀመረ የጌታ እራት ትምህርት? እንዴት ተጀመረ የዳግም ምጽአት ትምህርት? አይ እያንዳንዱ ጎልተው እንዲወጡ ወደ ትምህርት እንዲቀየሩ የዳረጋቸው ክንውኖች አሉ። ነገረ ሥላሴ፣ ትምህርተ ሥላሴ፣ ምስጢረ ሥላሴ ተብሎ የተጻፈበት ዋናው ምክንያት ለምሳሌ የለም የሚል ትምህርት ሲነሳ በጎላ በተረዳ ነገርየው ይገለጣል። ይሄ ማለት የለም ላሉት ለመግለጥ አንቀጽ፣ ስርዓት፣ ፓራግራፍ ተሰራለት እንጂ ቀደም ሲል ያ አልነበረም ማለት አይደለም። ስለዚህ የነገረ ሥላሴንም እንዲህ እናያቸው። ነገረ ሥላሴን አገላለጡን የተነሳው ሥላሴነት ወይም ደግሞ የእግዚአብሔር የአብ የወልድ የመንፈስ ቅዱስ ሕልውና የካዱ ሰዎች መነሳት ነው። የካዱ ሰዎች መነሳት ነው። ለምሳሌ ኑፋቄ ከመነሳቱ በፊት በጌታ ጊዜ አብን ወልድን መንፈስ ቅዱስን በግልጽ አሳይቶናል። በየአንዳንዳቸው በአካል በግብር በስምና በባህሪ አሳይቶናል። እያንዳንዱ እንግዲህ ከብሉይ ኪዳንና ከአዲስ ኪዳን ጠቅሰን እናያቸዋለን ብያለሁ። ግን መጀመሪያ መንደርደሪያችንን ላሳይ። ነገር ግን የአብ የወልድ የመንፈስ ቅዱስን ስም፣ ግብር፣ አካልና ባህሪ በተመለከተ ችግሮች ተፈጥረዋል። ችግሮች ሲፈጠሩ የእነዚህን ችግር ለማረም ሲመጡ ጉዳዮችን በተነጻጻሪ ቃል መጥራት የተለመደ ሆነ። ሥላሴ የሚለውን ቃል ለመጀመሪያ ጊዜ ተጠቀመ ተብሎ የተነገረው በ325 ዓመተ ምህረት እና ከዚያ በፊት በነበሩት የተነሱ የኑፋቄ አስተማሪዎች እነ ሰባሊዮስ፣ እነ አሪዮስ፣ እነ መቅዶኒዮስ፣ እነ ሊዮን የሚባሉ የቤተ ክርስቲያን ታሪክ ውስጥ ኑፋቄዎች የተነሱበት ዘመን ነው። እነዚህ ሰዎች ያነሷቸው ጥያቄዎች ነበሩ። ለምሳሌ አንዱ ማንሳት እንችላለን። ሰባሊዮስ የተባለው ሰው ከዚያ በኋላ ተከታዮቹ ሰባሊዮሳውያን ተብለዋል። ምንድን ነው ያለው? እግዚአብሔር አብ ወልድና መንፈስ ቅዱስ በተለየ ግብር፣ ስም፣ አካልና ባህሪ ሊጠሩ አይገባም። እያንዳንዳቸው በተለየ አካልም ሊታዩ አይገባም፣ በተለየ ስምም ሊጠሩ አይገባም ብሎ የተነሳ ሰው ነው። ስለዚህ ምንድን ነው ያደረገው? በዘመነ አበው በፍጥረት ታሪክ አብ ነው። በመዋጀት ዘመን በአዲስ ኪዳን በክርስቶስ መምጣት ጊዜ ወልድ ተባለ። በዚህኛው በማንጻት በመቀደስ በመቅለስ ዘመን ደግሞ መንፈስ ቅዱስ ተባለ የሚል ትምህርት ይዞ ሲነሳ የአብን የወልድን የመንፈስ ቅዱስን ልዩ ባህሪ፣ ግብር፣ አካልና ስም የሚገልጡ የቤተክርስቲያን አባቶች ወጡ። ምን ማለት ነው? እንግዲህ ክርክሩ፣ ንትርኩ፣ ተቃውሞው ትምህርቱ እንዲፈጠር አደረገው። ስለዚህ የትምህርቱ መፈጠር የኑፋቄ ትምህርት መፈጠር ነው ምክንያቱ። ያ ማለት ከዚያ በፊት ትምህርት አልነበረም ማለት አይደለም። ግን ራሱን ችሎ ትምህርተ ቤተክርስቲያን፣ ትምህርተ እግዚአብሔር፣ ትምህርተ መንፈስ ቅዱስ ያልንበት ምክንያት በጉዳዮቹ ላይ የተነሱት ጥያቄዎችን ለመመለስና ምዕመናን በዚህ ጉዳይ እውቀት እንዲኖራቸው ሲባል ነው ትምህርቱ የተፈጠረው።
አሁን ስላሴ የዛን ጊዜ የተፈጠረ አመለካከት፣ የዛን ጊዜ የተፈጠረ እሳቤ ሳይሆን ስላሴ ቀድሞም የነበረ፣ ግን የዛን ጊዜ ደግሞ እነዚህ የስህተት አስተማሪዎች በፈጠሩት የስህተት ትምህርትና ተግዳሮት ለነሱ መልስ ለመስጠት ተቀናብሮ የተዘጋጀበት ጊዜ ነው እንጂ የስላሴ ጅማሬ አይደለም ያ ጊዜ ማለት ነው።
በፍጹም። እንግዲህ ምናልባት የቋንቋ አጠቃቀም በዚያን ጊዜ ተጀምሮ ብለን ልንል እንችላለን። ይሄ እንዲታወቅ አንድ ነገር ልናገር። ለምሳሌ ሙሴን አስነስተን አሁን ስለዚህ ዘመን የእግዚአብሔር መገለጥ ብትጠይቂው አያውቅም። ለምን? በዘመኑ በተገለጠው ልክ ነው ቋንቋውም ንግግሩ ትምህርቱም የሚፈጠረው። ለምሳሌ በመጀመሪያው ክፍለ ዘመን የቅዱሳን አማላጅነት አልነበረም። አሁን ጌታ ሲያስተምር፣ ሐዋርያት ሲያስተምሩ በቅዱሳን አማላጅነት ክርክር፣ ጦርነት አልነበረም። በታቦት ጉዳይ ትምህርት፣ ክርክር አልነበረም። ለምሳሌ ጌታ ስለ ታቦት አላስተማረም፣ ስለ መቅደስ አላስተማረም፣ አልነበረም ክርክሩ። በኋላ ዘመን የተነሱ ሰዎች ስለ ቤተ መቅደስ መናገር ጀመሩ። ቤተ መቅደስ እግዚአብሔር የሚያድርበት ነው ብለው ትምህርት ጀመሩ። እግዚአብሔር ደግሞ እግዚአብሔር የሚያድርበት እናንተ ናችሁ ብሎ ነው ያስተማረው። ስለዚህ በዚህ ጉዳይ ላይ ቤተክርስቲያን መምህራን ሊቃውንት ምን አደረጉ? ትምህርተ ሰብ፣ ትምህርተ ቤተክርስቲያን፣ ትምህርተ መንፈስ ቅዱስ በሚል እንደ systematic በሆነ መንገድ ቴዎሎጂን ማደራጀት ጀመሩ። ስነ መለኮትን ማደራጀት ጀመሩ። ለሚመጣው ዘመን በሚጠቅም መልክ ተዘጋጁ እንጂ አልነበሩም። ለምሳሌ መጽሐፍ ቅዱስ ነው የምናገረው። መጽሐፍ ቅዱስ እንዳሁኑ በጥቅስ በምዕራፍ የተከፋፈለ አልነበረም። ሲጀመር ስድ ንባብ ደብዳቤ ነው የነበረው። ይሄ ንባብ አሁን ዛሬ አንደኛ ቆሮንቶስ ብለን እንስማማለን፣ ሁለተኛ ቆሮንቶስ ብለን እንስማማለን። በመጀመሪያው ዘመን እንደሱ አልነበረም። ስለዚህ ይሄ ቁጥሩ መጨመሩ መልእክቱን አይደለም ያመጣው። መልእክቱን ገጽ በገጽ በቀላሉ እንድንረዳው አደረገን እንጂ ምዕራፍና ጥቅስ መጨመሩ መልእክቱን አዲስ አያደርገውም። ልክ እንዲሁ የነበረውን የስላሴነትን ወይም የእግዚአብሔርነትን ሕልውና በመግለጥ ደረጃ ተገለጠ። ለምሳሌ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ አይደለም? ይሄ ሕልውና እንደተቀመጠ እያለ የማንም ጥያቄ አልተነሳም። በሐዋርያት ዘመን አብ ገብቷቸዋል፣ ወልድ ገብቷቸዋል፣ መንፈስ ቅዱስ ገብቷቸዋል። ስለዚህ ጥያቄውም ጦርነቱም አልተነሳም። መቼ ነው ይሄ የተነሳው? ሐዋርያት ካለፉ በኋላ ከአንደኛው ክፍለ ዘመን ጀምሮ በርካታ ትምህርቶች ተፈጥረዋል። እነዚህ ትምህርቶች መፈጠራቸው ለጉዳዮቹ በተለየ መልክ ትኩረት እንዲደረግ አድርገዋል። ስለዚህ ይሄንን ነው እንግዲህ የትምህርቱ መፈጠር ዋናው ይሄ ነው። የእግዚአብሔር ሀልዎትን አገላለጽ ስንመለከተው እግዚአብሔር ራሱን የገለጠበትን መንገድ እናሳየው። እግዚአብሔር ራሱን በስም ገልጧል። ከብሉይ ኪዳን እስከ አዲስ ኪዳን ብንመለከት እግዚአብሔር ራሱን በስም ገልጧል፣ በግብር ገልጧል፣ እንኳን ሌላ በአካል ገልጧል፣ በባህሪ ገልጧል። እነዚህ በትምህርቶች ውስጥ አሉ። አይተሽ እንደሆነ ለምሳሌ በስም አገላለጡን እንየው። በብሉይ ኪዳን እግዚአብሔር ራሱን የግብር ስሞቹ ወደ ሕዝብ ተላልፈው ስሞቹ ሆነዋል። ለምሳሌ ሁሉን ቻይ እግዚአብሔር ከባህሪው የተነሳ ከግብሩ የተነሳ መጠሪያ ስሙ ሆኗል እንጂ እግዚአብሔር ልዩ የመታወቂያ ስም የለውም። ምኑ ነው የሚሰጠው? አካሉ ስም ይሰጠዋል፣ ግብሩ ስም ይሰጠዋል፣ ባህሪው ስም ይሰጠዋል። ለምሳሌ ባህሪው ስም ሰጥቶታል። አንዱ ባህሪ የዘላለም አምላክ ነው። መጠሪያው ነው። አሁን አይተሽ እንደው የዘላለም አምላክ እናመልካለን ብለን እንላለን። የግብር ስሙ ነው። ሁሉን ቻይ ነው። ባህሪውም ጭምር ነው። ይሄ ነገር ግብርም ነው። በድርጊት የሚተካከለው የሚያቅተው ነገር የለምና አካሉ ስም ሰጥቶታል። አይተሽ እንደሆነ የማይታይ አምላክ ይላል። የማይታይ አምላክ ማለት በኋላ በአካል ላይ እመጣበታለሁ። የማይታይ አካል ማለት ማን ነው? የማይታይ አምላክ ማለት የማይታይ አካል ማለት ነው። ምክንያቱም exist ያላደረገን አትጠሪውም።
የማይኖርን አትጠሪውም። የሌለን መጥራት አንችልም። የማይታይ ያልንበትን ጥበብ ነው ማወቅ ያለብን። ለምንድን ነው የማይታይ ያሉት? አይ የማይታይ ያሉበት ምክንያት እግዚአብሔር የሚኖርበት ዓለም ባህሪው ነው። እሱ የሚኖረው በማይታይ ዓለም የማይታይ አምላክ ነው። ግን የማይታይ ዓለም በማይታይ ማንነት የማይታይ ነገር ይኖራል ብለን እንዳንቀር እግዚአብሔር በግብሩ ገልጦልናል። ለምሳሌ የማናየው እግዚአብሔር ዝናብን ሰጠን። የማናየው እግዚአብሔር ፀሐይና ጨረቃን ሰጠን። የማናየው እግዚአብሔር በምድር የምናያቸውን ነገሮች አመጣ ብለን በግብር አውቀነዋል። ስለዚህ እግዚአብሔር ከጥንት ጀምሮ በስም ራሱን ገልጧል። አዲስ ኪዳን ላይ ስንመጣ እግዚአብሔር አሁንም በስም ተገልጧል። ለምሳሌ አባቴ ብሎ አብን ይጠራልናል። አይተሽ እንደው ወልድ ብሎ ራሱን ይጠራል። መንፈስ ቅዱስ ብሎ ሌላ አካል ይጠራል። እንግዲህ እነዚህን ሶስቱን በተናጠል የምናይበት ጊዜ አለን። ግን በስም እግዚአብሔር ራሱን ገልጧል። ሁለተኛ በአካል እግዚአብሔር ራሱን ገልጧል። በአካል ይሄ የአካል አገላለጥ ቴዎፋኒ የሚባለውን የመጽሐፍ ቅዱስ የብሉይ ኪዳን አስተርእዮን አይመለከትም። ቴዎፋኒ ማለት ምንድነው የሚሉት? እግዚአብሔር በብሉይ ኪዳን በእሳት ተገልጧል። እሳት አይደለም እግዚአብሔር። በነፋስ ተገልጧል። ነፋስ አይደለም እግዚአብሔር። ግን ለሰው አይምሮ፣ ምክንያቱም የማይታይ እግዚአብሔር በዚህ ውስን በሆነ አይምሮ ሊገለጥ ስለማይችል በቴዎፋኒ ወይም ሰዎች ሊገባቸው በሚችል መንገድ ራሱን ገልጧል። ለሙሴ ዘፍጥረት 3 ላይ ምንድን ነው ያለው? ማን ነው? ዘጸአት 3 ላይ ምንድን ነው ያለው? ቁጥቋጦና የሚነድ እሳት እዚያ ውስጥ ሆኖ እግዚአብሔር ተናገረው ይላል። እግዚአብሔር እሳት አይደለም፣ ቁጥቋጦ አይደለም። እግዚአብሔር ግን ተናገረው። ለሙሴ ሕሊና እውቀት ነው እግዚአብሔር በዚያ የሚገለጠው። አካል አገላለጡ ግን የተለየ ነው። ለምሳሌ እግዚአብሔር በብሉይ ኪዳን አንድ ነው የሚል አለ። አሁን አይደለም አንድ ነው ማለት ብዙዎች እንደሚመስላቸው እንደ ቁጥር አንድ ማለት ነው ብለው ነው ይገምታሉ። ግን አንድ ራሱ የብዙ ቁጥር ነው።
Wow!
ብዙ ቁጥር ነው አንድ። አሁን ለምሳሌ ጌታ ኢየሱስ እኔና አብ አንድ ነን አለ። አንድ ማለት የብዙ ቁጥር ነው፣ መጠሪያ ነው። አሁን ለምሳሌ አንድ ህዝብ፣ አንድ ሀገር የምንለዋለን በተፈጥሯዊ ስንነጋገር። ስለዚህ እግዚአብሔር አንድ ማለት ከማንም ጋር ተወዳድሮ ነጠላ አንድ ነኝ እኔ የሚል እሳቤ አይደለም የሚጀምረው እግዚአብሔር። ይሄን አንድነት እንዴት አወክ? ይሄንን በብሉይ ኪዳን እኮ እኔ አንድ ነው እግዚአብሔር አምላካችን ብሏል እስራኤል ብሏል እግዚአብሔር።
አዎ፣ ብዙዎች የሚያነሱት ሀሳብ ነው።
የሚያነሱት አንድ ማለት ለምሳሌ ላሳይሽ፣ ህዝብ ማለት የብዙ ቁጥር እኮ ነው።
አዎ፣
ህዝቦች እኛንን በቋንቋ ደረጃ የጨመርነው እንጂ ህዝብ ራሱ ብዙ ነው።
ህዝብ ብዙ ነው። እውነት እውነት።
ሰው ራሱ ብዙ ነው። ግን ነጠላ ነው የሚመስሉት አሁን አይተሽ እንደሆነ። ስለዚህ ቋንቋዎችን በሚገባ መረዳት። ለምንድን ነው ይሄን ያልከው ካልሽ አዲስ ኪዳን ላይ ጌታችን ሲመጣ ይሄ አንድ የተባለውን ነገር ሲገልጽልን እኔና አብ አንድ ነን አለ። ተረድተሽኛል? ይህ አንድነት ማለት ምን ማለቱ ነው? ኢየሱስ አንድ ሲል ተጨፍልቀው ወደ ቁጥር አንድነት ወደ ነጠላነት መጥተዋል ማለቱ ነው አይደለም። አይ አንድነት የባህሪ አንድነት የግብር ሐሳባችን አንድ ነው ብለን ስንል ምን ማለታችን ነው? ተጨፍልቆ ምንድነው ቁጥር ሆነች ማለት ነው፣ አንድ ሆነች ማለት ነው የምንለው። ስለዚህ አንድ የሚለውን ራሱ በሚገባ በቋንቋ ማየት መቻል አለብን። ጌታችን አሳይቶናል እና በአካል ብዙ እንደሆነ ይሄ ጥቅስ ያሳየናል። እግዚአብሔር በአካል ብዙ እንደሆነ እንግዲህ ምናልባት ጊዜ እንዴት እንደሚበቃን አላውቅም። በጥቅሶች ላይ አንድ ባንድ ማየት እንችላለን። ለምሳሌ ዘፍጥረት ምዕራፍ 1ን እንየው። ሰውን እግዚአብሔርም አለ ነው የሚለው። የእግዚአብሔር ምስጢራት በቃሎች ላይ ነው ያለው። እግዚአብሔርም አለ ነው የሚለው። አለ ብዙ አይደለም፣ ነጠላ ቁጥር አሉ ነው።
ነጠላ ቁጥር።
አሁን የዚህ ቋንቋ ፊት ግን አለ ነው የሚለው። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። በመልካችንና እንደ ምሳሌያችን የሚለው አባባል አንዳንድ ነገሮችን ሰምቻለሁ። የክብር ስም ነው። ለምሳሌ እኛ ጃንሆይ፣ እኛ ምናምን እንደሚሉት የተሰጠ ነው ይሉናል። ግን ይሄንን እዚያው ዘፍጥረት ውስጥ የሚያፈርሰዋል። ዘፍጥረት 3:22 ላይ ምን ይላል? ከኛ እንዳንዱ ሆነ ነው የሚለው። እንደኛ ሆነ አይደለም ያለው። እንደኛ ከሆነ ምናልባት የክብር ስም ሊሆን ይችላል። ከኛ እንደ አንዱ ነው የሚለው። ስለዚህ ይሄ ነገር የጥቅል ስም እንዳልሆነ ማየት እንችላለን። የጥቅል ስም ከአንድ በላይ መሆኑን ማየት እንችላለን። ከአንድ በላይ ብቻ ሳይሆን ከሁለትም በላይ እንደሆነ ከኛ ነው የሚለው።
እንደ አንዱ
እኔና አንቺ ከኛ እንዳንዱ ሆነ። የሆነው ሌላ አለ፣ ከኛ እኔና አንቺ አለን። ስለዚህ ይሄ ነገር ከሁለት በላይ ነው ማለት ነው። አንድ አምላክ ነው የሚለውን ነገር በነጠላ ብቻ ካየነው አደጋ ውስጥ እንፈጥራለን።
የብዙዎች ጥያቄ እሱ ነው።
እንዴት?
በተለይ ከብሉይ ኪዳን በተለይ ይሄንን ቢያብራሩልን ያሉኝ ሰዎች ብዙ አሉ።
አዎ፣ አንደኛ ቃሉ ለነጠላም ለብዙም ያገለግላል። ስለዚህ በአውዱ ነው ማስቀመጥ ያለብን ማለት ነው። በነጠላ የምንጠቀምበት ጊዜ አለ፣ በብዙ የምናስቀምጥበት ጊዜ አለ። ቅድም አሁን አልኩት፣ እኔ ብቻዬን ጌታቸው አንድ ነው ማለት ይቻላል። ብዙ ሆነን ትምህርታችንን፣ ሐሳባችንን፣ እቅዳችንን፣ ዓላማችን አንድ እናደርገዋለን። በብዙም ልንጠራበት የምንችለው ጉዳይ ነው። እንዴት ነው ይሄንን ለብዙ ያደረከው ለምን ለነጠላ አላደረግነውም የዘፍጥረቱ ብለን ማየት እንችላለን። በተደጋጋሚ እግዚአብሔር እንደዚህ ብሏል። ዘፍጥረት 11 ላይም ስንደርስ እግዚአብሔር አለ ኑ።
እንውረድ።
አሁን ኑ ከአንድ በላይ መሆኑን ያሳየናል። አሁን ሁለት ብቻ ቢሆኑ ኖሮ ና እንውረድ ነው ማለት ያለበት፣ ግን ኑ እንውረድ ነው የሚለው።
ልክ
ስለዚህ ከሁለትም በላይ መሆናቸውን አረጋግጠውልናል መጽሐፍ ማለት ነው። ስለዚህ አንድ ነው ለምን አለ ታዲያ ነው ጥያቄው። ለምንድን ነው አምላካችን አንድ ነው ለምን አሉ እስራኤሎች? አምላካችን እግዚአብሔር አንድ ነው አሉ። ይሄ አንድ የሚለው ቃል በዚያን መገለጥ ተገልጦላቸው ነበረ ወይ አልተገለጠላቸውም? እግዚአብሔር ነው የሚያውቀው። ግን እነዚህ የብዙ ቁጥር ያለው አምላክ እንደሆነ ግን በብሉይ ኪዳን ማየት እንችላለን። ብዙዎች እንዲያውም ኢሳይያስ 61 ላይ ጌታችን ሲናገር 61 ከቁጥር 1 እስከ 3 ላይ ምንድን ነው የሚለው? ጌታ እግዚአብሔር ልኮኛል፣ መንፈሱንም ቀብቶኛል። በላኪ በተላኪና በቀቢ ወይም በቅባቱ ሶስት ነገሮችን ያሳየናል። አሁን ይህንኑ አንድ እግዚአብሔር ብሎ ይጠራዋል። አሁን ጌታችን መጣና መጀመሪያውኑ ስናይ ማቴዎስ ምዕራፍ 3 ላይ ገና ስንገባ ምን ብሎ ተናገረ? አብ ከሰማይ የምወደው ልጄ ብሎ ተናገረ ይለናል። እንግዲህ ምንድን ነው የሚያሳየን? የሚናገር ከደመናው በላይ አንድ አካል አለ። የሚጠመቀው ሌላ አንድ አካል አለ። ከዚያ በኋላ መንፈስ ቅዱስ በእርግብ አምሳል በሱ ላይ መጣ፣ ተቀመጠ፣ ኖረ ይለናል። አንድ ነገር አካል የምንሰጠው አንተ፣ እሱ፣ እኔ ማለት የሚችል በሙሉ አካል አለው ማለት ነው። አካል የሚለውን መጀመሪያ ላሳይ። አካል የአንድ ነገር ህልውና መገለጫ ነው። ምክንያቱም አካል ከሌለ ህልውና የለም። ምን ማለት ነው? የሌለን እንዳለ ምናብ ነው የሚሆነው ማለት ነው። ስለዚህ አካል አለው ብለን ስንል እግዚአብሔር አለ ማለታችን ነው። አለ ስንል አካል አለው ማለታችን ነው። እንግዲህ አካልን በሁለት እንየው፣ በፍጥረታዊ ዓለምና በመንፈሳዊ ዓለም። መጽሐፍ ቅዱስ መንፈሳዊ ዓለም አለ፣ ፍጥረታዊ ዓለም አለ ብሎናል። እንዲያውም እግዚአብሔር ምንድነው የሚለው? የሚታይና የማይታይ ዓለም የሚል አለ። ስለዚህ የእግዚአብሔር አካል ብለን ስንል ከፀሐይ በታች ባለው በተፈጠረው ዓለም ውስጥ እንደምናገኘው ለአምስቱ ሕዋሳቶቻችን የሚገለጥ አካል አይደለም። ነገር ግን መንፈሳዊ አካል አለው። እንኳን እሱ እግዚአብሔር እኛ እንኳ ከዚህ ዓለም ስንለቅ መንፈሳዊውን አካል እንለብሳለን ነው የሚለው። ይሄ መንፈሳዊ አካል በዓይን ልናየው ልንዳስሰው ላንችል ይችላል። ነገር ግን exist ማድረጉ መኖሩ የሚቀጥል እንደሆነ እናያለን። እኛ ራሳችን የሚሞተውን ሳይሆን የማይሞተውን መንፈሳዊውን አካል እንደምንለብስ ይነገራል። ስለዚህ እግዚአብሔር አካል አለው ማለት ነው። ይሄ አካል አሁንም አንድ አይደለም ወይ? እሺ አካል አለ እንበል፣ አሁን አንድ አይደለም ወይ ብለን ልንከራከር እንችላለን። ይሄን አካል ጌታችን መጥቶ ሲያሳየን ግን በብሉይ ኪዳን እንግዲህ የተደረሰበት የመገለጥ እድገት በክርስቶስ ተፈጸመ ካልን ክርስቶስ ላይ ነው ማለት ነው ተብራርቶ የምናገኘው። ምንድን ነው ጳውሎስ ለቀደሙ ትውልዶች አልተገለጠም የሚለው አለው ሐዋርያው ጳውሎስ። ለእኔ ግን ተገልጧል ይላል፣ ለቅዱሳኑ ግን አሁን ተገልጧል ይላል። ምን ማለት ነው? ለዚያ ዘመን በድፍን ያወቀውና በእኛ ዘመን በመገለጥ የታወቀ ነገር አለ ማለት ነው። ስለዚህ ማን ነው ጌታችን መጥቶ ሲያሳየን በጥምቀቱ ላይ ዮሐንስ ማን ነው ማቴዎስ 3 ላይ ከቁጥር 17 ጀምሮ እንደሚናገረው ይህንኑ አካል በሶስት የተለያዩ አካሎች ያሳየናል። ይሄ የተለያዩ ሶስት አካሎች አብ፣ ወልድና መንፈስ ቅዱስ የሚል ነው። በ Only Jesus ትምህርት ነው ሲባል ሰምቻለሁ። የለም ይሄ ነገር እኮ በተለዋዋጭ የተጠራ መጠሪያ እንጂ ሶስት ህልዋን አካላት አይደሉም ነው የሚለው። ሶስት ህልዋን አካላት ለመሆናቸው አሁንም በተገለጠው በጌታችን ትምህርት ማግኘት እንችላለን። ለምሳሌ እነሱ እንደሚሉት አብ ነበር፣ አብ ተለውጦ ማን ሆነ? ወልድ ሆነ። ወልድ ተለውጦ መንፈስ ቅዱስ ሆነ። ይሄ በጣም ትልቅ አደጋ የሚፈጥር እንደሆነ ላሳይሽ። አንደኛ አብ ነበረ ብለን ካልን አብ አካል አለው፣ አብ ግብር አለው፣ አብ ስም አለው፣ አብ ባህሪ አለው። ልክ ነኝ? እንግዲህ አካል፣ ስም፣ ግብር፣ ባህሪ ያለው ነገር ወደ ሌላ ሁለተኛ አካል ሲቀየር የባህሪ፣ የግብር፣ የስም መልቀቅ ይመጣል። ይሄ ደግሞ ውላጤ ይባላል። በእግዚአብሔርነቱ ዘንድ ውላጤ ወይም ለውጥ ካለ ባህሪ ይቀይራል፣ ስም ይቀይራል፣ አካል ይቀይራል፣ ግብር ይቀይራል። ለምሳሌ አብ ግብሩ ምንድን ነው? አብ ወላጅ ነው፣ አባት ነው። አሁን ወደ ወልድነት ሲቀየር ወላጅነቱ ይጠፋል። እንዲህ ከሆነ ደግሞ እግዚአብሔር ቋሚ ሕልውና የለውም። እንደ evolution በነገሮች ሁሉ እየተቀየረ የሚኖር ያደርገዋል። ስለዚህ የመጀመሪያውን ግብር አስለቀቅ ነው ማለት ነው አብን። አባትነት ከለቀቀ ወደ ልጅነት ከተቀየረ አብ አይደለም ማለታችን። አይተሻል? አብ ካልሆነ፣ አብ የነገሮች ምንጭ ከሆነ ከለቀቀ ስነ መለኮት ይፋለሳል ራሱ። የእግዚአብሔር ሕልውና መፋለሱ አይቀርም። ስለዚህ ወልድ ደግሞ የራሱ ግብር አይተናል። አሁን የራሱ ግብር ምንድን ነው? መወለድ ነው፣ መሞት ነው እንዳየ ነው በአዲስ ኪዳን። ስጋን መልበስ ነው፣ መሰቀል ነው፣ ቤዛ መሆን ነው። ስለዚህ ምንድን ነው የመጀመሪያው ግብሩ ለቆ ይሄ ነገር ወደ መንፈስ ቅዱስ ተቀየረ እንደማለት ይመጣል። ስለዚህ የግብር ውላጤን፣ የስም ውላጤን፣ የባህሪ ውላጤን፣ የአካል ውላጤን ያመጣል። ይህን ካመጣ ነው የምልህ ቋሚ ህልውና እግዚአብሔር የለውም። ቋሚ ህልውና ለምሳሌ እኛ ቋሚ ህልውናችን ሰውነት ነው። ሰዎች እንደሚሉት ከዝንጀሮ ከምናምን በአዝጋሚ አልመጣንም፣ ወደፊትም ዝንጀሮ አንሆንም፣ ሰው ነን እኛው። ይህንን አሁን እንግዲህ ውላጤ ካመጣን ሰው ተቀየረ ካልን እንዳሉት ወደ ዝንጀሮ መቀየር አለብን። የመጀመሪያውን ቅርጽ፣ ባህሪ፣ ግብር ትተን መቀየር አለብን። ለምሳሌ እንምጣ፣ ከዝንጀሮ ነው የመጣን ለሚሉት ሰዎች ብናይ ዝንጀሮ በነበርንበት ጊዜ ልበል፣ አሁን እነሱ ያሉትን ነው። በነበርንበት ጊዜ የዚያ እንስሳ ባህሪ፣ ስም፣ ግብርና አካል አለው።
አካል
አይተሻል። ስለዚህ እነሱ እንደሚሉት በአዝጋሚ ለውጥ ቋሚ ባልሆነ ህልውና የሚኖር ስለነበረ በዘመን ብዛት እየተለወጠ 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 ነው የመጣ ነው። I think ለምን እኛ ላይ እንደቆመ አላውቅም። አሁን እኛ ላይ እንደቆመ እንዲህ አይነት ከሆነ የእግዚአብሔር ህልውና ጥያቄ ውስጥ ይገባል። ስለዚህ እንዲህ አይነቱ ትምህርት እነዚህን ነገሮች ያፋልስብናል። ለምን ብትይኝ ጌታ እንዳሳየን አብ ልኮኛል ብሏል። የአብ ዋና ስራ ምንድን ነው? መላክ ነው ማለት ነው። አሁን ከተቀየረ ላኪነቱን አጥቷል ማለታችን ነው። የወልድ ስራ መሞት ነው፣ ቤዛ መሆን ነው። ወደ መንፈስ ቅዱስነት ስም ከተቀየረ ምን ሆነ ማለት ነው?
ቤዛነቱ
ቤዛነትን አጣ ማለት ነው። ይሄ ትልቅ የስነ መለኮት ተፋልሶን የሚያመጣ ነገር ነው። እንዲያውም አንድ እኔ ጥያቄ አለኝ። አብ ነበረ ወልድ ሆነ ካሉ አሁን መሆን ያለበት መንፈስ ቅዱስ ነው። ስለዚህ የኢየሱስ አካል ህልውና ግብር ማግኘት የለብንም።
Only Jesus ም አይደለም፣ እንደውም only Holy Spirit ነው መሆን ያለበት።
Only መሆን ያለበት መንፈስ ቅዱስ ብቻ ብለው መገለጥ የነበረባቸው ለምን ኢየሱስ ላይ እንደቆሙ አላውቅም። ስለዚህ ይሄ ተፋልሶን የሚያመጣ ነገር ነው። አሁንም ስለ ስላሴ ትምህርታችን ገና ነን፣ ብዙ አልገባንበትም። ግን መነሻቸውን እኒ ብዬ ነው። አካል ማለት የአንድ ነገር ህልውና ነው ካል አብ አካል አለው ወይ? መጀመሪያ ስላሴን ቁጭ እናድርገውና አብ አካል አለው ወይ? አዎ እላለሁኝ። ለምን? ጌታችን አሳየን ብዬሻለሁ። በተለያዩ ጥቅሶች ውስጥ ቅዱሳን እንደሚያውቁት፣ ምዕመናን እንደሚያውቁት፣ አማኞች በተለያየ ቦታ ላይ አብ ለብቻው ተጠቅሶ በድምፅ በግብር በስም እናየዋለን። አብ ስሙ ነው አይደለም? ወልድ ሆኖ አያውቅም። መንፈስ ቅዱስም ሆኖ አያውቅም። የሚጠራበት ስሙ ነው። ስለዚህ ስም ያለ አካል የለም። ግብር ያለ አካል የለም። ደግሞ ግብር የሌለው አካል የለም። ስም የሌለው አካል የለም። ስለዚህ አብ ራሱን የቻለ አካል አለው ማለት ነው። እንግዲህ አካል ስንል እንደኛ እጅ፣ እግር፣ ጥፍር ምናምን እንደዚህ አለው ወደሚል ሰው እንዳይመጣ እፈልጋለሁ። መንፈሳዊ አካል አለ ብሏል ጳውሎስ ቆሮንቶስ 15 ላይ። መንፈሳዊ አካል አለ፣ ስጋዊ አካል አለ። እያወራን ያለነው ስለ አካል እንጂ ስለ ፍጥረታዊነት ወይም ስለ ስጋ ስለ ምናምን አይደለም። አካል አለ፣ መንፈሳዊ አካል ማለት ነው። ይሄ አካል ምን ይመስላል፣ እንዴት ነው ብለን ስንል የማይታይ ስለሆነ በግብርና በስም ነው የሚገለጠው ለኛ። ስለዚህ እግዚአብሔርን ለምሳሌ እግዚአብሔር ዘፍጥረት 1 ላይ በመልካችን እንደ ምሳሌያችን እንፍጠር ብለዋል። ስለዚህ እግዚአብሔር እኔን የሚመስለው በምንድን ነው ብለን መረዳት ነው እንጂ እግዚአብሔር እኔን ይመስላል ማለት አይደለም። አሁን physically በአካል ማለት ነው የምንመሳሰለው። እሱም አካል አለው፣ እኔም አካል አለኝ። የአካል ልዩነታችን ግን አለ። የእሱ መንፈሳዊ አካል ነው። አሁን እኔ አሁን ያለኝ እንግዲህ ይሄ ደግሞ የሚገዝፈው አካል ልበል፣ ምክንያቱም ሌላ ጥያቄ እንዳያመጣብኝ አሁን፣ ምክንያቱም መንፈሳዊነትን መንፈስን በተመለከተ መናገር አልችልም። አሁን የሚታይ አካል አለኝ፣ የማይታይ አካል አለው በእግዚአብሔር ዘንድ። ስለዚህ ያለ አካል ግብር፣ ያለ አካል ስም ስለሌለ እግዚአብሔር አብ አካል እንዳለው እናምናለን። ለምን? በስም ተጠርቷል፣ በግብር ተጠርቷል፣ በባህሪ ተጠርቷል፣ ታይቷል ማለት ነው።
ባህሪ ያለው
እነዚህ ነገሮች የሌሉት የለም። የትኛውም ፍጥረት ተመልከች፣ አካል ከሌለው ግብር የለውም። አካል ከሌለው ስም የለውም። አካል ከሌለው ባህሪ የለውም። ለምሳሌ ብረት እናንሳ፣ ለምሳሌ ማዕድን እናንሳ፣ ለምሳሌ እንስሳን እናንሳ። እነዚህ የሚታዩትን እንዲሁ ልንጠራቸው፣ የማይታዩትን በምድር ውስጥ ያሉትን እናያቸው። ለምሳሌ ወርቅ ብለናል አይደለም? አካሉ ስለተገኘ ነው ስሙን ያገኘ ነው። አካሉ ከሌለው ባህሪ፣ የወርቅ ባህሪን ደግሞ ያገኘ ነው አካሉ ስላለ ነው። ግብሩን ያገኘ ነው አካሉ ስላለ ነው። ስለዚህ የትኛውም ፍጥረት በስም በግብር እና በባህሪ exist ማድረጋቸውን እናውቃለን። ለምሳሌ ንፋስ አይተን አናውቅም። ንፋስ ዝሮ አይደለም፣ የማይታይ አካል አለው። ግን በምንድን ነው የምናውቀው?
በግብር
በስም በግብርና በባህሪው። ግብሩ ምንድን ነው?
መንፈስ ይነፍሳል።
ይነፍሳል። ንፋሳት ማን ነው እንትኖችን ያንቀሳቅሳል።
ምንድን ነው የሚባለው? በግብሩ እናየዋለን፣ ይነካናል። እኛ የነካን ያ ንፋስ ንፋስ እንደሆነ በግብሩ የተረዳ ነው። ስለዚህ አካል ያለው ነው አብ ብሎ ኢየሱስ ገለጠልን። እንግዲህ የአብን አካልነት ብዙዎች ይቀበላሉ። የአብን ግብር ይቀበላሉ። የመንፈስ ቅዱስን ግብር ይቀበላሉ። አሁን ወልድን እንየው። ወልድ ማለት በግዕዙ ልጅ ማለት ነው። የልጁን ነገር እኔ እንዲያውም ኢዮብ መጽሐፍ ላይ አጎር የተባለው ጠቢብ ነው መሰለኝ የተናገረው፣ እንዴት እንዳስገባው ያልገባኛል። ስለ እግዚአብሔር ተናገረ ተናገረና አባቱስ ማን ነው ልጁስ ማን ነው ታውቃለህ ወይ ብሎ ይናገራል። አባቱስ ከወዴት ነው ማን ነው? ይሄን ራዕየ ዮሐንስ ላይ መተን አባቱና የልጁ ስም ያለበት ብሎ ነግሮናል። አባቱንም ልጁንም። ስለዚህ ስለ ልጁ ስለ ኢየሱስ ሲናገር ደግሞ ከአብ የተለየ አካል እንዳለው ያሳየንን ላሳይሽ። ምክንያቱም አብ በደመና ሲናገር ወልድ በተለየ አካሉ፣ በተመሳሳይ አካል አይደለም፣ በተለየ አካሉ ተጠማቂ ነበረ። ያ የተለየው አካል እንዲያውም የሱ ከፀሐይ በታች ስለሆነ በሚታየው አካል ወልድ እኔ ነኝ ብሎ ነግሮናል። አይደለም? ያ ከማርያም ስጋን ነስቶ የተገለጠው እኔ ነኝ ያለን ክርስቶስም ኢየሱስም ተብሎ የተጠራው ማለት ነው። አንዱ ማለት ነው። በአካል አይተነዋል። እሱ በተለየ አካሉ የተለየ አካል ነው ብለህ እንዴት ጠራው ካል ግብሩን እንየው፣ ባህሪውን እንየው፣ ስሙን ማየት እንችላለን። ለምሳሌ ተንበርክኮ ሲጸልይ ወደ አባቱ እንደ ጸለየ መጽሐፍ ቅዱስ ይነግረናል። አባት ሆይ ብሎ ጸለየ ይለናል። በብዙ ቦታ ላይ ያንን ማዕዱን አንስቶ ምን አደረገ ነው የሚለው፣ ወደ አባቱ ጸለየ። ስለ አልዓዛር ወደ አባቱ ጸለየ። እንዲያውም አባት ሆይ አመሰግንሃለሁ ስለሰማኸኝ፣ ስለምንሰማም አላለም። አሁን እዚህ ቦታ ላይ ስለምሰማም አላለም፣ ስለሰማኸኝ ብሎ እሱን ለብቻው አባቱን ለብቻው አድርጎ ነው። That means አካል አለው ማለት ነው። ይሄ ኢየሱስ የተለየ አካል አለው ማለት ነው። መጀመሪያ በአካል እንሂድ ብዬ ነው። መንፈስ ቅዱስን በተመለከተ እንዲሁ ጌታችን በዮሐንስ ወንጌል 16 ላይ በግልጽ ነግሮናል። በማቴዎስ 3 ላይም አይተነዋል። በእርግብ አምሳል መጥቶ በእሱ ላይ ተቀመጠ ይላል። እኔ ብሄድ ይሻላል በተለይ ያለው ነው ዋና ነገር። እኔ ካልሄድኩ አጽናኙ አይመጣም፣ ከእናንተ ጋር ለዘላለም ይኖራል። እሱ እኔ አባቴ አጽናኙ ብሎ በሌላ ስም የጠራው ቅድም እንዳልኩሽ አካል ያለ ስም ያለ ግብር ያለ ባህሪ አይኖርም። ስለዚህ የጠራው መንፈስ ቅዱስ አካል ያለው እንደሆነ አየን። ለምን ከኔ ወስዶ ይነግራችኋል የሚል እኔነት ያለው ነገር ሰጥቶናል። እኔ ብሎ እሱ ይለናል። ለምሳሌ እኔና አንቺ ብዬ ብናገር አንቺ የምትባይና እኔ የሚባል ሰው አለ ማለት ነው። ልክ እንደዚህ ነው የገለጠልን። ስለዚህ አካል መኖሩን መጀመሪያ ማመን አለብን። እንዴት ሥላሴ ይሆናሉ እንመጣበታለን። አካል መኖሩን ማመን አለብን። ሁለተኛ ግብር፣ በግብር ተለይተው አይተናል። ይህን ቅድም ተናግሬያለሁ። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ምን ማለት ነው? አብ ወላጅ ነው፣ ወልድ የተወለደ ነው፣ መንፈስ ቅዱስ ሰራጺ ነው። እነዚህ የተለየ ግብራቸውን አይተሽ እንደሆነ መንፈስ ከአብ ነው የሚወጣው፣ ወልድ ከአብ ነው የተወለደው፣ አብ ወላጅና አስራጺ ነው። ስለዚህ እነዚህ ባህሪያታቸው በተለየ ለእያንዳንዱ ተሰጥተዋል። ምክንያቱም የግብር ተፋልሶ ካለ ህልውና ይጠፋል ብያለሁ። ለምሳሌ አንድ ምሳሌ ልናገር፣ ብዙ ጊዜ ያነሳዋለሁ። ብረት ከምንድን ነው የሚገኘው? ከአፈር ነው ይላሉ። ምንድን ነው የሚሉት? አፈር መጀመሪያ ስንጠራው የነበረው አፈር ነው። እንግዲህ በኬሚካል በላብራቶሪ ውስጥ አፈር ወደ ብረት ተቀይሯል። በትንሹ እንኳን ማየት እንችላለን። አፈርን አድርገን አሚር የሚባለውን ፈሳሽ ሲያደርጉበት ወዲያውኑ ብረትነት ባህሪ ይይዛል አፈር። So አፈር የነበረውን ባህሪውን ለቆ ብረት ሲሆን ብረት አፈር አይደለም።
አሁን ለምን የባህሪ ልዩነት ተፈጥሯል?
ለውጥ ተፈጥሯል።
የባህሪ ለውጥ ተፈጥሯል። ስለዚህ አሁን ብረቱን አፈር እያልኩ ብጠራው የኔ አለማወቅ ነው ማለት ነው። ለምን? ባህሪውን ስለለቀቀ። አይ አብ የራሱ ባህሪ ያለው ከለቀቀ ዳግመኛ በዚያ እናገኘውም ብዬሻለሁ። የባህሪ ለውጥ ካመጣን ህልውናቸውን ነው የሚያጠፋው። ስለዚህ በባህሪ እናያቸው። በመጽሐፍ ቅዱስ ሰዎች ይህንን ጥያቄ ባነሱትም እና በሚይዙት ይሄ ተለዋወጠ በሚሉ ሰዎችም ዘንድ አብ የነገሮች ሁሉ ምንጭ ነው ብሎ ይነገራል። ይህን ምንጭነት ለአብ ይሰጡና ወልድ ደግሞ ነገሩን ፈጻሚ ነው የሚያደርጉት፣ መንፈስ ቅዱስ ደግሞ አስፈጻሚ ነው የሚያደርጉት። እንግዲህ ይሄ ባህሪያቸው ከተለዋወጠ አየሽ ሟቹን ወይ አብ ወይ መንፈስ ቅዱስ ብለን ልንገምት እንችላለን። ከሶስት አንዱ ነው ማለት እንችላለን። ለምን? የመቀያየር ባህሪ ያላቸውና በእነሱ አባባል ግን ቋሚና ነዋሪ ባህሪ ነው ያላቸው። እግዚአብሔርነቱም የሚታወቀው ለዚህ ነው። የማይለወጥ አምላክ ነው የምናምነው። ስለዚህ በባህሪም የተለየ ተሰጥቷቸው በመጽሐፍ ቅዱስ አይተናል። አብ ልጁን ባራኪ፣ ልጁ በአካል ተጠማቂ፣ መንፈስ ቅዱስ አዳሪ ሆኖ በግብር አይተናቸዋል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የየራሳቸው ግብር መኖሩን ማመን አለብን። መጀመሪያ ባህሪያትም አላቸው። የአብ ባህሪ ያለው፣ የወልድ ባህሪ ያለው፣ መንፈስ ቅዱስ ባህሪያት አሉ። ለምሳሌ መንፈስ ቅዱስ ባህሪያቱን ስናይ አንዱ መስረጽ ነው ብለናል። አሁን ሁለተኛ መንፈስ ቅዱስ ምንድን ነው ባህሪያቱ? ማስተማር፣ መምከር፣ ማሳሰብ የሚሉት አሉ። ወልድ በተገለጠበት አካሉ እንግዲህ አካል አለ ብለን ካመን በተገለጠበት አካሉ ለአካሉ የሆነ ባህሪ ያለው መድከም፣ መሞት፣ መብላት የመሳሰሉ ነገሮች አሉበት። መወሰን ራሱ ለአብ እንዲህ አይነት የለውም፣ ለመንፈስ ቅዱስ እንዲህ አይነት የለውም። ተረድተሽኛል? ስለዚህ የወልድ ለብቻው ባህሪ ያለው፣ አብም እንደዚሁ ባህሪ ያለው። So ይሄ ባህሪ ካለ ምን አለ ብለናል? አካል አለ። አካል ካለ ህልውና አለ። ስለዚህ ሶስቱም ህልዋን ነዋሪዎች ሆነው እናገኛቸዋለን። እነዚህ ህልዋን ነዋሪዎቹ ነዋሪነታቸው እንዴት ተደርጎ ነው እንግዲህ አሁን አንድ ናቸው ብለን ያልን? አንድ ማለት ነጠላ ቁጥር ማለት አይደለም ብያለሁ። ግን አንድ ስናደርጋቸው እንዴት ነው ልናየው የምንችለው? እንግዲህ ቅድም እንዳልኩት እነዚህን ሶስቱን አካላት በተለያየ መንገድ ትምህርት ያስተማሩ ሰዎች አሉ። አሪዮስም ተነስቶ፣ ሰባሊዮስም ተነስቶ፣ ንስጥሮስም ተነስቶ በሶስቱ አካላት ላይ ነው የተለያዩ ትምህርቶችን ያመጡት። ንስጥሮስ ለምሳሌ የሶስቱን አካላት ተመልክቶ መንፈስ ቅዱስ ከአብም ከወልድም የሚያንስ ነው ብሎ ገመተ። አሪዮስ የኢየሱስን በስጋ መወሰን አይቶ ከአብ ያንሳል አለ። ለምንድን ነው ይህንን ያነሱት እነ አሪዮስ? ለምንድን ነው እንደዚህ ብለው እነ ሰባሊዮስ ያነሱት? ጌታችን ኢየሱስ ክርስቶስ ራሱ የተናገራቸው ቃሎች አሉ። ምንድናቸው እነዚህ? አብ ከኔ ይበልጣል፣ ያችን ቀን ከአባት በቀር የሚያውቃት የለም፣ ከአብ የሰማውን እንጂ ከራሱ አይናገርም የሚሉ አሉ። ይሄ እንግዲህ እውነተኝነት ነው፣ ቃሉ ያለ ነው። ግን ምን ማለት ነው? በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለን? ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር የሚል ቃል አለ። ለምን እንዳስገባው አላውቅም። ምን ማለት ነው? በሌላ አባባል ይሄ አሁን የሰውን ሰውነት የወሰደው ሰው የሆነው የባሪያን መልክ የያዘው ራሱን ያዋረደው ራሱን ባዶ ያደረገው ከእግዚአብሔር ጋር መተካከልን እንግዲህ ቅድም ባልነው አንድነት ስምምነት በግዳጅ ሳይሆን ወልድ ለዚህኛው ተልኮ በፈቃዱ ሲመጣ ወደዚህ መምጣቱ ያንን እንዳጣው አልቆጠረም፣ ወይም ተቀማሁ አነስኩ ብሎ አላሰበም። ሳይቆጥር ነው የመጣው ይላል። ምን ማለት ነው? ከዘላለም ወደ ጊዜ ነው የገባው። በዘላለም ቦታው ምንድን ነው የሚለው? ከአብ ጋር የተካከለ ነው ይላል። አሁን ከዘላለም ወደ ጊዜ ነው የገባው፣ ወደሚታየው ዓለም ሲገባ በሚወሰን ሰውነት ነው የተገለጠው። በዚህ በሚወሰን ሰውነት ሲገለጥ ለምሳሌ አካሉ እንደኛ ሰው ነው። ምክንያቱም ጢሞቴዎስ ምዕራፍ 2 ላይ ምንድን ነው የሚለው? ሰው የሆነው ኢየሱስ ክርስቶስ ነው ይላል። ሰው ነው ብለናል። ሰው ሲሆን ልክ እንደኛ ተወስኖ ነው ያለው። ኢየሩሳሌም እያለ ቤተልሔም አልነበረም። ቤተልሔም እያለ ገሊላ አልነበረም። ለምን? በጊዜና በአካል በሚወሰን ነው የተገለጠው። እንግዲህ አንዱ ከባዱ ነገር ለእግዚአብሔር እንዴት በተወሰነ አካል ሊገለጥ ይችላል የሚለው ጥያቄ ሊሆን ይችላል። ግን በተወሰነው አካል ሲታይ ለምሳሌ በማርያም ማህፀን ነበር ብለናል። እኔ በኦርቶዶክስ ሊቃውንት ደስ የሚለኝ ነገር በማርያም ማህፀን እያለ ይላሉ፣ በአባቱ ዘንድ ነበር ይላሉ። ይህንን እንዴት አድርጌ ማስረዳት እንደምችል አላቅም። እኔ ራሱ እዚህ በጨርቅ ጠቅልለው በግርግም ሲያስቀምጡት፣ እዚያ ግን ከአባቱ ጋር በመላእክት ይሰገድ ነበር ይላል። ይሄ መለወጥና ገንዘብ ማድረግ ይለያያሉ። ገንዘብ ማድረግ እንዲያውም አንድ ቦታ ላይ ስትናገር ሰምቻለሁኝ ጥያቄው ላይ ማን ነው ክርስቶስ ወደኛ ሲመጣ 50% ሰው 50% አምላክ አይደለም፣ 100% ሰው ነው። እንግዲህ በዚህም መለካት ከተቻለ ነው 100% አምላክ ነው። ይሄ 100% አምላክና 100% ሰው እንዴት ነው የተዋሃዱት? ምክንያቱም ውስንነቱን ለማሳየት ነው። መለኮታዊ ባህሪው መለኮታዊ ባህሪውን ሳይለቅ ስጋዊ ባህሪ ስጋዊ አካላዊ ባህሪው ይሄ የሚታየው አካል ስጋዊ ባህሪውን ሳይለቅ መለኮት የስጋን ባህሪ ገንዘብ ማድረግ፣ ስጋ የመለኮትን ባህሪ ገንዘብ ማድረግ ነው የተካሄደው። መለኮት ስጋ ወደ መሆን አልተለወጠም። ይሄ የባህሪ ውላጤ ያመጣበታል። ምን ማለት ነው? ከአብ ጋር መተካከሉ ይጠፋል። ከአብ ጋር መተካከሉ ይጠፋበታል። ስጋም የባህሪ ለውጥ አላደረገም። ገብቶሻል? አካላዊ ማንነቱ ይጠፋበታል። መለኮት መሆን አለበት ማለት ነው። ተቀይሮ ውላጤን አይደለም ያደረጉ። ገንዘብ ማድረግ የሚለውን አማርኛ ልናገር፣ የድሮ ቋንቋ ነው ይሄ። ገንዘብ ማድረግ ምን ማለት ነው? መለኮት የስጋን ውስንነት አካል፣ ባህሪ፣ ስም ጭምር የራሱ አድርጎ መቀበል ነው። ስጋም ስጋነቱ ሳይጠፋ የመለኮትን ባህሪ ገንዘብ አድርጎ መውሰድ ነው። ምን ማለት ነው? በዚህ አጠራር ስጋ የመለኮትን ባህሪ ይጠራበት ጀመር፣ መለኮትም የስጋን ባህሪ ይጠራበት ጀመር። ይህን በክርስቶስ ሰውነት ላሳይ። አንዱ ክርስቶስ እሱን ነው ሰው ነው ያልነው አይደለም። ይሄ ሰው የተባለው የራሱ ባህሪ ዘላለማዊ ባህሪው አይደለም፣ ግን ባህሪው እንዳለ የሰውን ባህሪ ስለወሰደ ነው ሰው የሆነው። ይሄ ስጋ ደግሞ ተመለከ፣ ተሰገደለት፣ ቤዛ መሆን ቻለ። የመለኮትን ባህሪ ገንዘብ ስላደረገ ከበረ። ስለዚህ 50-50 አይደለም፣ 100% ባህሪያቸውን ሳያጠፉ። እንዲያውም በኦርቶዶክስ ምን ይባላል? ያለመለወጥ፣ ያለመቀላቀል፣ ያለመደባለቅ፣ ያለመከፈል ነው ይላሉ። በተከፍሎም አይደለም፣ በመደባለቅም አይደለም፣ በመለዋወጥም አይደለም፣ ገንዘብ በመደራረግ ነው። ይህን በአጭር ምሳሌ ልንገርሽ። ለምሳሌ እኔ ሁልጊዜ ይህንን በቀላሉ ማስረዳበት ነው። ለእግዚአብሔርነቱ ምሳሌ አይሆንም፣ ግን ማግኔት ታውቂያለሽ? ማግኔት አምጥቼ አንድን ብረት ከማግኔቱ ጋር የተወሰነ ጊዜ እንደዚህ ባረገው ምስማሩ ምስማር ወይም ብረቱ ብረት ብቻ አይደለም፣ የማግኔትን ባህሪ ለተወሰነ ደቂቃም ቢሆን ገንዘቡ ያደርጋል። ስለዚህ ያነሳል ብረት። እንዴት ብረቱ ብረት አነሳ ብለን ስንል ብረትነቱን ሳይለቅ የማግኔቱን ባህሪ ገንዘብ ስላደረገ ነው፣ የራሱ ስላደረገው ነው። እዚያ ላይ የሄደው ብረት ነው፣ ብረቱ ላይ ነው ማግኔቱ የሰራው፣ የማግኔቱ ኃይል የሰራው። ልክ እንዲሁ የመለኮት ባህሪ ነው ስጋን ገንዘቡ ያደረገው። ስለዚህ መለኮት የተጠራበት ስጋ ተጠራበት፣ ስጋ የተጠራበትን መለኮት ተጠራበት። ስለዚህ አሁን ከእግዚአብሔር ጋር መተካከል ዘላለማዊ ነው፣ የማይለካ ነው። በስጋ ሰውነት ሲወሰን ግን የስጋን ባህሪ ገንዘቡ አደረገ። መወሰንን በአንድ ስፍራ ገብቶሻል። ሁሉን አለማወቅን የመሳሰሉ ነገሮች መድከምን ገንዘቡ አድርጎ የሰውን የጠራበት። አይ የሰው ልጅ ነው የሚለው አይተሽ እንደው የሰው ልጅ ያለው ያው ቃል ያልነው መለኮት ነው። እሱ ደግሞ ማን እንደሆነ በኋላ ይዋለው። ያ ቃል የተባለው ነው የሰው ልጅ ነኝ እያለ የተናገረው። የሰው ልጅ ነኝ ብሎ የነገረን ለኛ ቃል የሰውን ልጅ ባህሪ ገንዘቡ ስላደረገ። ስለዚህ ምን አለ? አብ ከኔ ይበልጣል። እንዴት ነው የሚበልጠው? እኩል ናቸው እያልን፣ መለኮት ናቸው እያልን፣ እግዚአብሔር ናቸው እያልን እንዴት በለጠው? የበለጠበት ምክንያት እውነት ነው፣ በልጦታል። ለምን? አብ እንደ ወልድ ስጋን አልለበሰም፣
አልተወሰነም።
በውስን ሰውነት አልተገለጠም። ለምሳሌ ያው መለኮት የነበረው ቃል ገሊላ እያለ ቤተልሔም የለም ብዬሻለሁ። እግዚአብሔር ግን በሁሉ ስፍራ ነው የሚኖረው። ለምንድን ነው እንዲህ የሆነው? በተወሰነው ነገር። ለምሳሌ ብዙ ጊዜ የምናገራት ምሳሌ ያለችኛው ይሄ እንጨት እኔ እሳት አለው እላለሁ። ነገር ግን ተደግፈ ነው ስንቀመጥ አላቃጠለንም። እሳትነቱ በእንጨትነቱ ባህሪ ነው የተሰወረው እንጂ አሁን ሁለቱን እንዲህ ባፈጋፍጋቸው friction ኑ ከመካከላቸው እሳት ያመጣል። ከየት ነው የሚያመጣው እሳቱን? ከእንጨቶቹ ጋር እሳትነት ባህሪ ያለ ማለት ነው። ግን አልተገለጠም፣ አላቃጠለንም። ልክ እንዲሁ ቃል በስጋ ሰውነት እንደሱ ነው የሆነው፣ ተወሰነ። ስለዚህ አብ በለጠኝ አለው። ለምሳሌ ወልድ ሞቷል፣ አብ አልሞተም አይደለም። ስለዚህ አብ ስላልሞተ ወልድ ከአብ አንሷል። አሁን ይሄ አንሷል ግን እንግዲህ በባህሪ፣ በአካል፣ በግብር፣ በስም የዘረዘርናቸውን መለኮታዊ ህልውና የሚያናጋ ነው ወይ? አይደለም። ትዝ ይልሻል ጌታችን ኢየሱስ ክርስቶስ ሲናገር በምድር የሰጠኸኝን ስራ ፈጽሜ አከበርሁህ፣ አሁን ደግሞ አንተ ዓለም ሳይፈጠር በነበረ ክብር አክብረኝ አለው። አይተሻል። ወደ ዓለም ሲገባና ዓለም ከመፈጠሩ በፊት የነበረው ክብር በሁለቱ መካከል ትንሽ ልዩነት እናያለን። አይተሽ እንደሆነ ስለዚህ ወደ መጀመሪያ በነበረበት የማይቆጠር የማይወሰን ማንነት ገብቷል። አሁን ለዚህ mission ነው በዚህ ሰውነት የተገለጠው። ስለዚህ አብ በለጠኝ ማለቱ ከዚህ የተነሳ ነው። እነዚህ ሶስቱ ታዲያ ውላጤ ካልሆነ፣ መቀላቀል ካልሆነ፣ መደባለቅ ካልሆነ እንዴት ነው አንድ የሚሆኑት?
እንደዚህ ይላሉ። አዎ ብዙዎች የሚጠይቁት፣ ሌሎች ጠያቂዎች ደግሞ ከሌላኛው የሃይማኖት ወይም የእምነት ቤት የሆኑት ደግሞ የሚጠይቁት አብም እግዚአብሔር ከሆነ፣ ወልድም እግዚአብሔር ከሆነ፣ መንፈስ ቅዱስም እግዚአብሔር ከሆነ እንግዲያው ክርስቲያኖች ሶስት እግዚአብሔር ያመልካሉ የሚል ነገር ያነሳሉ።
አዎ
እና ሶስትነቱን እንደዚህ ተንትነን ካየነው አንድነቱ ላይስ እንዴት ነው መስማማት የምንችለው?
እንመጣለን። ሶስቱ አካላት የየራሳቸው ግብር ስም አይተናል፣ አካል አይተናል። እግዚአብሔርነት ለሶስቱም ለየብቻ ተከፋፍሎ የሚሰጥም አይደለም። አሁን ይሄን በምንድን ነው የሚታወቀው መሰለሽ? ለምሳሌ አንድ ውቅያኖስ ውስጥ ብዙ አሶች አሉ። ውሃው ለየትኛው አሳ ነው የቀረበው?
ለሁሉም።
ውሃው ለሁሉም አሶች ነው። ነገር ግን ይሄ አሳ ከባህሩ ወጥቶ የራሱን እንቅስቃሴ ማድረግ የሚችል ነው። ውሃው ግን የጋራቸው ነው። አይተሽ እንደሆነ እግዚአብሔርነት መለኮትነት የጋራ ህልውናቸው ነው። ይሄ ህልውናቸው የሚከፈል አይደለም። አይ የሚከፈል ማለት ምን ማለት ነው? አብም ለብቻው እግዚአብሔር ነው፣ ወልድም ለብቻው እግዚአብሔር ነው፣ መንፈስ ቅዱስም ለብቻው እግዚአብሔር ነው የሚለው አባባል ጥንቃቄ የሚያስፈልገው ነው። እግዚአብሔርነት አላቸው። ተረድተሽኛል? ለእያንዳንዳቸው አንዳንድ እግዚአብሔር የሚከፈሉ አይደሉም። ምክንያቱም ባህሪ የሚከፈል ነገር አይደለም። ልንከፍለው የምንችለው አይደለም። ግብርና አካል ይከፈላል። ባህሪ፣ ማንነት፣ ህልውናቸው ግን አንድ ነው። መለኮት ይባላል። ይሄ መለኮት እንዴት ነው ሶስቱን አስተሳስሮ የያዘው? ይሄ መለኮት እንዴት ነው ሶስት እንዳንላቸው ደግሞ አንድ ያደረገብን? አንድ እንዳንላቸው ሶስት ያደረጋቸው እንዴት ነው? ቅድም እንዳልኩት የእግዚአብሔር ህልውና መንፈሳዊም መለኮታዊም ነው። ህልውናው ኗሪነቱን እኔና አንቺ ሳይሆን እሱ ነው የሚያውቀው። እኛ ከሱ በኋላ የተፈጠርን ነን። እሱ ኗሪ ነው። ራሱን በገለጠልን መልክ ስንሄድ ሶስትነት ባለው አካል ስምና ግብር ተገልጦ አይተናል። እንግዲህ እያንዳንዱን ጥቅስ አንስተን የምንናገርበት ጊዜ እግዚአብሔር ሊሰጠን ይችል ይሆናል። እነዚህ ግብሮች በአዲስ ኪዳኑ መገለጥ፣ በበለጠው መገለጥ፣ በመጨረሻው መረጃ መሰረት አብ ወልድ መንፈስ ቅዱስ እንደሆኑ አየናቸው። እነዚህ አብ ወልድ መንፈስ ቅዱስ ነጥለን ለየብቻቸው አማልክት እንድናረጋቸው የማይፈቅድ ንግግር እግዚአብሔር ተናግሯል። እግዚአብሔር አለ እንፍጠር አለ። ተረድተሽኛል? ልክ አንድነቱን በሶስትነት ይናገራል። ኑ ቋንቋቸውን እንደባልቀው እግዚአብሔርም አለ። አንድነትን በሶስትነት ከአንድ በላይ በሆነ ንግግር ይናገራል። ይህን
እግዚአብሔሮችም አለ የሚል ክፍል አናገኝም።
አይልም። እግዚአብሔሮች አለ አሉ አይልም። እግዚአብሔርነቱን ሲናገር አንድ አድርጎ ነው የሚናገረው። ግብር ስምና አካልን ሲጠራ ከአንድ በላይ አድርጎ ነው የሚነግረን። በብሉይ ኪዳንም አሁን ያየናቸውን ጥቅሶች ብናያቸው ከአንድ በላይ እንደሆነ አየነው። የመጨረሻው መደምደሚያ መገለጥ ኢየሱስ ሲመጣ ነው በጎላ በተረዳ የገባን ተገለጠልን። ተሰውሮ የነበረ ሁሉ ተገልጦ ስናየው አብ ወልድ መንፈስ ቅዱስ ሆኑ። ይህ አብ ወልድ መንፈስ ቅዱስን አንዳንዶችም ሲናገሩ ሰምቻለሁ። አብም ወልድም የስም ለውጥ እንጂ ሶስት አይደሉም ይላል። ግን ቃሉን እንየው። በተነጻጻሪ በተወዳዳሪ ረድፍ የተቀመጡ ናቸው። በአብና በወልድ ነው የሚለው፣ በመንፈስ ቅዱስ ስም ነው የሚለው። አሁን ለምሳሌ ማቴዎስ 28 ላይ አብና ወልድ ነው የሚለው። አየህ፣ አሁን ተመልከች። በትዕግስትና በጌታቸው ስም ይህንን አድርጉ ብዬ ብል ሁለታችን አካል ኖሮ በእኛ ስም አንድ ድርጊት ሊደረግ ይችላል። አሁን ተመልከቹ፣ በአብና በወልድ ና የምትለው አያያዥ ቃል ሁለቱን ተነጻጻሪም ተወዳዳሪም ስፍራ ነው ያስቀመጧቸው። ዝም ብሎ አብነት፣ ወልድነት፣ መንፈስ ቅዱስነት ስሙ እንደዚህ ነው አይደለም ያለን። በአብ እና በወልድ በመንፈስ ቅዱስ ስም ብሎ ነው ያስቀምጣል። ስለዚህ ሶስቱ ተነጻጻሪ ቃሎችን በአዲሱ በክርስቶስ መገለጥ አይተናቸዋል። እነዚህን ቅድም አይተናል፣ አካላቸውንም ግብራቸውንም አይደለም። ስለዚህ ይህንን ሶስቱን አስቀምጦልን እግዚአብሔርነትን ግን ጠቅሎ ሲሰጣቸው እናያለን። ምን አለ? አብ ላከኝ፣ እኔ መጣሁ፣ መንፈስ ቅዱስ ያጽናናችኋል አለን። እነዚህን ሶስቱን አካሎች በአንድ መለኮታዊ ተልእኮ ውስጥ ያስገባቸዋል። ለምንድን ነው ያስገባቸው? የተለየ ባህሪ ቢኖራቸው ኖሮ የሶስቱን ስምምነት ውል ነው መፈረም ያለብን ወይም ልናየው የነበረው። ግን ሶስቱም ለምሳሌ ላሳይሽ፣ መንፈስ ቅዱስ ካብ ነው የወጣው አይደለም? ወልድም ካብ ተልእኮ ነው የመጣው።
ስለዚህ ይሄ ምን ማለት ነው? አብ በግብር አስገኚ ምንጭ፣ የነገሮች እቅድ ቀያሽ ነው ተብሎ ስለሚነገር ከአብ ተገኘ ብለን ስንል እኔ ልጄን እንደማገኘው አይደለም፣ ከአብ ሕልውና ጋር የተገኘ ነው። ለምሳሌ ከጌታቸው የተገኘ ብዬ ብል ጌታቸው ይበልጣል በእድሜ ማለት ነው። ከጌታቸው የወጣ ብል ቀዳሚ ጌታቸው አለ ማለት ነው። ነገር ግን ከአብ ሕልውና ጋር የነበረ ልጅነት ነው። አወጣጡ ከጥንት የነበረ ይላል ሚልኪያስ ሲናገር አወጣጡ ከጥንት የሆነ ነው የሚለው። ስለ ክርስቶስ መወለድ አንቺ ቤተልሔም ሆይ ብሎ ሲናገር አወጣጡ ከጥንት የነበረ በአንቺ መስፍን ይወለዳል ይላታል። ስለዚህ አወጣጡ ከህልውናው ከኗሪነቱ ከእግዚአብሔርነቱ ጋር የነበረ ስለሆነ ተቀዳሚና ተከታይ የላቸውም። ስለዚህ እነዚህ ሶስቱ አካላት በአንድ መለኮት እግዚአብሔር ተብለው ይጠራሉ። ግን ወልድ እግዚአብሔር አይደለም ወይ? መንፈስ ቅዱስ እግዚአብሔር አይደለም ወይ ይሉናል። ያኛውን ዓሣ ውሃው አልነካውም ወይ? ተረድተሽኛል? ስለዚህ ለእያንዳንዱ ዓሣ የተለየ ውሃ የላቸውም። ልክ እንዲሁ ለሶስቱ አካላት አንድ ባህሪ የእግዚአብሔር አንድ ነዋሪ ባህሪ ያላቸው እንደሆነ ነው እንግዲህ የመጽሐፍ ቅዱስ ሰዎችም መጽሐፍ ቅዱስ ነው የሚነግረን። ስለዚህ አንድነታቸው በባህሪ ነው። ባህሪያቸው እግዚአብሔርነት ነው። እግዚአብሔርነት ማለት ያልተፈጠረነት፣ ያለመፈጠርነት፣ አስገኝነት፣ ፈጣሪነት ነው ባህሪያቸው። ከዚህ ባህሪ ሊለወጡም ሊቀየሩም አይችሉም። ስለዚህ እግዚአብሔርነት እንዴት አድርጌ ነው ማስረዳት የምችለው? አንድ ክበብ ብንሰራ እነዚህ በክበብ ውስጥ ያሉ ህልዋኖች ነዋሪዎቹ የክበቡ አጠቃላይ ሰውነት ናቸው። እንግዲህ አንድ ማለት ነጠላ ቁጥር አንድ ማለት አይደለም። ለምሳሌ ባልና ሚስት አንድ ናቸው እንላለን። ስለዚህ እግዚአብሔር አንድ ነው ብለን ስንል የሶስቱ ህልዋን አካላት መለኮታዊ ባህሪ ነው ማለት ነው። አንድ ያልነው እግዚአብሔርነት ነው። እግዚአብሔርነት ማለት አንድ ነጠላ ቁጥር ማለት አይደለም። አሁን የሶስቱ ህልዋን ነዋሪነት ነው ማለት ነው። ሶስቱ ህልዋን አካላት በአንድ መለኮታዊ ወይም በአንድነት መለኮታዊ የተጣመሩ ናቸው ማለት ነው። ለምሳሌ ይሄን ተናግሬ ላብቃልሽ። አንድ ማህበር ብናቋቁም ማህበሩ የተደራጀበት ዓላማ የሁላችንን ለስብስቡ ምክንያት የሆነ ነው። እንግዲህ ያሰባሰበን ያ ምክንያት ከሌለ አንገናኝም። ስለዚህ የአንድነታቸው ምክንያት ባህሪያቸው ነው፣ እግዚአብሔርነት ነው። እግዚአብሔርነቱ ደግሞ ሶስት አካላት ቢሆኑም ይሄ እግዚአብሔርነታቸው በአንድ ክበብ ውስጥ ነዋሪ አድርጓቸዋል። ስለዚህ ይሄ አንድነትና ሶስትነት በእርግጥ ሚስጥር ነው፣ ግን መጽሐፍ ቅዱስ በእያንዳንዱ ስፍራ ያስቀምጠዋል። እኔ እንግዲህ በሌላ ጊዜ አንድነት ከመጽሐፍ ቅዱስ በብሉይ ኪዳን፣ አንድነት በአዲስ ኪዳን በመጽሐፍ ቅዱስ፣ ሶስትነት በመጽሐፍ ቅዱስ እያልን እንሄዳለን። እኔ ዛሬ በትልቅ እንደው ለመናገር የፈለግኩት ይሄ የአንድነትና የሶስትነት መገለጥ በሕገ ልቦናም በሕገ ኦሪትም ምሉ ባልሆነ መልክ መጥቶ በኢየሱስ እንደተገለጠ በማወቅ ኢየሱስ የተናገረውን ነገር ለመቀበል የሰው ልብ እንዲከፈት ነው ፈልገው። ኢየሱስ አብን ወልድን መንፈስ ቅዱስን ለይቶ ካሳየን የመጨረሻው መገለጥ እውነት ይሄ ነው ማለት ነው። ይሄ ነገር ግን ፍንጩ አለ ወይ ነው መጠያየቅ ያለብን። በብሉይ ኪዳን እግዚአብሔር ይሄንን ገልጦታል ወይ? በደንብ ገልጦታል፣ ማየት እንችላለን። ስለዚህ እንደው ለዛሬ በዚህ ብንጠቀልለው እንደው እስካሁን የተናገርኩትን እንደው ባጭር ቃል ለመናገር አንድነትና ሶስትነት የ church fathers ያልናቸው የፈጠሩት እውነትና ትምህርት ሳይሆን መጽሐፍ ቅዱስ ያስቀመጠው እግዚአብሔር ባህሪው የሆነ እርሱነቱ ነው። ወደ የተመጠነ ትምህርት ሆኖ የቀረበበት ምክንያት ደግሞ በየዘመናቱ ይህን እግዚአብሔራዊ ሕልውናውን የካዱ ሰዎች መነሳታቸው ነው። እነዚህ የካዱ ሰዎች አደለም የለም ብለው ሲነሱ ነውና አለ ለማለት ይሄ ስላሴ የሚለው ሶስትነት የሚለውን ባጭር አብ ወልድ መንፈስ ቅዱስን ለመናገር የመጣ ትምህርት ነው። ይሄ ትምህርት በእኛ ዘመን በክርስቶስ እየተገለጠ እውነት እንደሆነ ለማሳየት ነው። ስለዚህ እንደው ምናልባት እንደ መግቢያም በስላሴ ትምህርታችን ውስጥ እንደ መንደርደሪያም ይሄንን ቢረዱልን በቂ ነው። እግዚአብሔር ይስጥልኝ።
እናመሰግናለን በጣም አድርገን። ብዙ ሰፊ ክፍል እንደቀረ መረዳት እንችላለን። እንዳሉት ከመጽሐፍ ቅዱስ እያመሳከርን ከብሉይ ኪዳን ከአዲስ ኪዳን አንድነትን ሶስትነትን የምናይበት ሌላ ጊዜ ሌላ ተጨማሪ ሰዓት ወስደን የምንነጋገርበት ፕሮግራም ይኖረናል። ለዛሬ ግን ካለን ሰዓት አኳያ ተመልካቾቻችን ፕሮግራማችንን እዚህ ላይ እናበቃለን። ጥሩ የሆነ መረዳት እንዳገኛችሁ ሙሉ እምነቴ ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ከዚህ በኋላም በሚኖሩን ቪዲዮዎች ተከታታይና መሰረታዊ የሆኑ ትምህርቶችን እያነሳን የምንነጋገር ይሆናል። ተጨማሪ ጥያቄዎችም ካሏችሁ እንደዚሁ በ comment ላይ በፌስቡክ ኒቆዲሞስ ሾው ብላችሁ ብትልኩልን፣ በ inbox ብታደርጉን ጥያቄዎቻችሁን የምንመልስ ይሆናል ማለት ነው። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። እንግዳይንም ጥያቄዎቻችንን ስለመለሱልን እጅግ አድርጌ አመሰግናለሁኝ። ትዕግስት እጅጉ ነበርኩኝ። መልካም ቆይታ።